ሳይንሱስ ምን ይላል? ህልምን እንዴት ነው የሚተረጉመው? ለምንስ ነው የምናልመው?
ህልም problem solve ለማድረግ ወይም ደግሞ ችግሮቻችንን ለመፍታት የሚጠቅም አይነት ነው።
ዘፋኞችም አርቲስቶችም የተለያዩ ኖቶችን፣ የዘፈን ኖቶችን በህልማቸው ነው የደረሱት።
ሁሉም theory ዎችም ሲጀመር ሁሉንም አይነት ህልም explain አያደርጉም።
ልክ ካለቃሽ ጋር ስትጣይ ይሄን ህልም አይቼው ነበረ፣ እንደዚህ እንደሚሆን አውቅ ነበረ።
የማያስፈልጉ information ኖች የሚወጡበት ወይም ደግሞ የሚደመሰሱበት ጊዜ ያው ህልም በምናይበት ጊዜ።
ቀን ስናደርገው የነበረውን unfinished የሆነ ወይም ያልጨረስነው ነገር ካለ ማታ በህልማችን እንጨርሰዋለን።
ሰው ልጅ የሚተኛው ለማለም ነው።
ሜር አራት ህልም ብናይ ከአራቱ አንዱ ቅዠት ነው የሚሆነው።
በህይወትሽ ማሳካት ያልቻልሽውን ነገር በህልምሽ ይሳካልሻል።
በት አሁን እየሮጡ ከሆነ፣ ለመሮጥ የሚሞክሩ ከሆነ ወይም የሚወራጩ ሰዎች almost 90% የሚሆኑት በ10 በ15 ዓመት ውስጥ Parkinson's disease ን develop አድርገው ተገኝቷል።
የህልም ጸጋ አላችሁ እያልኩት ሆነ ብዬ ነው፣ አስቤበት። ምክንያቱም አንዳንድ ሰው ያልማል፣ ከዛ ደግሞ ይሳካለታል። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህ ጤናን ከህብረተሰብ ጤና፣ ከባህላዊ እንዲሁም ከዘመናዊ ጤና አንጻር የምንመለከትበት ፕሮግራማችን ነው። እነሆ እኛ ይባላል። አብረናችሁ የምንቆየው ዶክተር ሜላት፣ ዶክተር ትዕግስት እንዲሁም እኔ ዶክተር ብሩክታዊት በጋራ በመሆን ነው። ዛሬ እንግዲህ ቃል በገባነው መሰረት ባለፈው ሳምንት ስለ እንቅልፍ ተወያይተናል። ዛሬ ደግሞ ቃል በገባነው መሰረት ስለ ህልም የምንወያይ ይሆናል ነው። ከኛ እንጀምርና እኔ ህልም አልወድም እንደምታውቁት።
አታውቂም?
አይ አለ አንዳንድ ቀን አሁን ይሄ በጣም ንቅት ብለሽ የምትነሽበት፣ በጣም ደስ እያለሽ ምናምን የምታስታውሽው እና ደስ ብሎሽ የምትነሽበት አይነት የሆነ ህልም አለ። ከዛ ውጭ ግን ብዙ ጊዜ ስተኛ እኔ የሆነ ህልም ባላየው እያልኩ የምተኛ አይነት ሰው ነኝ።
የሚረብሽሽ ነው ህልሞችሽ አብዛኛው ጊዜ?
ደክሞኝ ነው የምነሳው ምናምን ካየሁ ማለት ነው። እና እንደዛ ነኝ። እናንተ እንዴት ነው? አላሚዎች ናችሁ? የህልም ጸጋ ያላችሁ ናችሁ? እንዴት ነው?
ጸጋ ከባድ ቃል ነው፣ ግን እኔ በጣም ህልም አያለሁ። በአብዛኛውን ጊዜ የምሮጥ አይነት ሰው ነኝ በህልሜ። ስለዚህ ህልም አያለሁ።
እኔ ህልም አልፎ አልፎ ነው የማየው፣ ግን ይሄ የሚረብሹ አይነት ህልሞች ግን ብዙ ጊዜ አጋጥሞኝ አያውቁም።
ማለት የህልም ጸጋ አላችሁ እያልኩት ሆነ ብዬ ነው፣ አስቤበት ነው። ምክንያቱም አንዳንድ ሰው ያልማል፣ ከዛ ደግሞ ይሳካለታል። ይሄ ወደፊትንም ይወስናል የሚሉ ሰዎችም አሉና አይቼ ነበር እንደዚህ ሆነ ተርጉመውትም ሊሆን ይችላሉ፣ ወይም ደግሞ ቀጥታ ተደረገልን የሚሉ ሰዎች ስላሉ ለዛ ነው እንደዛ ሆኖላችሁ የሚያውቅ አይነት ሰዎች ናችሁ ለማለት ነው። ጸጋ አላችሁ ስል
እንደዛ ሆኖልኝ
አንዳንዴ።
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 እውነት አጋጥሞሽ ያውቃል? Okay።
ስለዚህ ያው እንደምናውቀው ህልምን በባህልም እንዲሁ የምናውቀው አይነት አለ። ህልም ግን ሳይንሱስ ምን ይላል? ህልምን እንዴት ነው የሚተረጉመው? ለምንስ ነው የምናልመው?
ጥሩ ጥያቄ ነው። እንግዲህ ከሳይንስ አንጻር ካየነው ስለ ህልም ብዙ theory ዎች አሉ። ጥናቶች ተደርገው በዚህ ምክንያት ይሆናል ምናልመው፣ በዚህ ምክንያት ነው ይሆናል ምናልመው ተብሎ መላምቶች አሉ። ስለዚህ ሳይንስ ህልምን የሚተረጉምበት መንገድ እነዚህን ሁሉንም አንድ ላይ ጨመቅ አድርጎ ነው ማለት ነው። ስለዚህ ህልም ዝም ብሎ ተኝተን የምናያቸው ነገሮች ብቻ ሳይሆኑ ለአይምሮም ለሰውም ጥቅም ያለው ነገር ነው ከሚለው አንጻር ነው ያዩት። እና ለምሳሌ አንዳንድ theory ዎች ምን ይላሉ? ህልም problem solve ለማድረግ ወይም ደግሞ ችግሮቻችንን ለመፍታት የሚጠቅም አይነት ነው ተብሎ ይታሰባል። ለዛ እንደ መረጃ የሚያቀርቡት ነገር ምንድን ነው? ብዙ ሳይንቲስቶችም ሊሆኑ ይችላሉ፣ ብዙ አርቲስቶችም ሊሆኑ ይችላሉ። ብዙ ነገር example ኦች አሉ፣ ምሳሌዎች አሉ የምናደርጋቸው እና አልመው የፈቷቸው problem ኦች አሉ፣ ወይም አልመው የደረሷቸው ድርሰቶች አሉ፣ የሙዚቃ ድርሰቶች የፈቷቸው የፊዚክስ የኬሚስትሪ problem ኦች አሉ። እና ስለዚህ
እንደውም በ commonly የሚታወቀው benzene፣ organic chemistry ላይ benzene formula ዶክተር ኦገስተን የሚባል የጀርመን ሳይንቲስት ነበረ እና benzene ከምን እንደሚሰራ ያውቃል። ከካርቦን እና ሃይድሮጅን እኩል amount ካላቸው እንደሚሰራ ያውቃል። ግን ፎርሙላውን ሊያመጣ አልቻለም። So ራሱ ጋር የነበሩትን የተለያዩ ፎርሙላዎች እያስገባ ሞከረ ሞከረ፣ ምንም በቃ ሊያመጣ አልቻለም እና በጣም ደክሞት በዛ ሰዓት ይተኛል ማለት ነው፣ እንቅልፍ ይወስደዋል። So በህልሙ ምን ያያል? አንድ እባብ ራሱን ጭራውን ሲበላ ወይም ጭራውን ሲነክስ ያያል ማለት ነው። ስለዚህ ምን ሰራ ማለት ነው? ክብ ወይም circle ሰራ ማለት ነው። ስለዚህ ካርበንና ሃይድሮጅኖቹን በ circle formula ሲያስቀምጠው የ benzene
Chemical structure
compound ኡን መጣለት ማለት ነው። So ያ በጣም organic chemistry ላይ በጣም ትልቅ ግኝት የሚባለው ነው። Benzene formula ማወቅ ብቻ ሳይሆን በዛ structure በዛ ፎርሙላ ተመርኩዘው አሁን ላይ ከ15 ሚሊየን በላይ የሚሆኑ compound ኦች በዛ ፎርሙላ የተነሳ ተሰርተዋል ማለት ነው። ስለዚህ ያው ህልም ለ organic chemistry ያመጣው ትልቅ discovery ነው ማለት ነው። ከዛም እንዳልሽው ያው ዘፋኞችም አርቲስቶችም የተለያዩ ኖቶችን፣ የዘፈን ኖቶችን በህልማቸው ነው የደረሱት።
አዎ፣ የደረሱ አሉ። ስለዚህ ህልም ስለዚህ አንዱ ብሎ ሳይንስ የሚያጠናው ምንድን ነው? እንደዚህ አይነት ችግሮችን ለመፍታት ስለዚህ ያገለግላል ነው። ሌላ ህልም ለምን ይጠቅማል? Memory ን consolidate ለማድረግ። ምን ማለት ነው? ያየናቸውን ነገር ወደ ማስታወስ፣ ወደ ትዝታ ወደ ማስታወስ ለመቀየር ማለት ነው።
Short term የነበሩትን ትዝታዎች ወደ ረጅም ጊዜ እንዲቀመጡ ለማድረግ
እንደዛ ለማድረግ ይጠቅማል። ለዚህም ደግሞ እንደ ጥናትም ሆነ እኛ ራሱ personally እያንዳንዳችን experience አድርገን የምናውቃቸው ነገሮች ይኖራል። ለምሳሌ ፈተና ልንፈተን እያጠናን ብንተኛ ብዙ ጊዜ እያጠናን እንቀጥለዋለን አይደለ? ስለዚህ ነገሮችን ለማስታወስ ይጠቅመናል በሚል ማለት ነው። ስለዚህ memory ንም consolidate ለማድረግ ይጠቅማል ማለት ነው። ሌላኛው ደግሞ ያጠኑበት ዘውግ ምንድን ነው? ራስን ከአደጋ ለመከላከል ይጠቅማል ህልም ብለው ያስባሉ ማለት ነው። ያስባል ሳይንስ። እንዴት ነው? ብዙ ጊዜ ስንሮጥ፣ እንደዚህ ከእንስሳ ስናመልጥ፣ ስንወድቅ ምናምን የምናያቸው ህልሞች በ real life ኣችን እያዘጋጀን ነው ከ danger ወይም ከአደጋ ራሳችንን እንድንጠብቅ የሚልም ሌላም እንትን አለ ማለት ነው። ስለዚህ ይህን ሁላ ነገር ሳይንሱ ያመጣልናል ማለት ነው በ theory ዎች አማካኝነት የህልምን ጥቅም። እንደምናውቀው ህልም የምናልመው ያው የባለፈው ፕሮግራማችን ላይም በደንብ አውርተነዋል። ህልም የምናልመው REM sleep ለሁለት ይከፈላል አለ ወይም እንቅልፍ ለሁለት ይከፈላል። Non rapid eye movement የምንለው አለን። ያ ማለት አይናችን ምንም ይሄ በፍጥነት ሳይንቀሳቀስ የምንተኛበት stage አለ። ከዛ ደግሞ rapid eye movement አለ። ስለዚህ ህልም ብዙ ጊዜ ይታለማል ተብሎ የሚታሰበው ሁሉም stage ኦች ላይ አለ ይላል ሳይንስ። Actually ግን በደንብ ግልጽ ሆኖ የሚታለም ህልም ያለው REM ላይ ነው ተብሎ ነው የሚታሰበው። በቃ አይናችን በፍጥነት የሚንቀሳቀስበት stage ላይ ህልሞች አሉ ተብሎ ይታሰባል ማለት ነው። ስለዚህ በእነዛ ጊዜዎች ናቸው እነዚህ ነገሮች የሚከናወኑት ማለት ነው። ምክንያቱም ያ ጊዜ ማለት ብሩኪ ቅድም ይደክመኛል ስትል ነበር አይደል? ያ ጊዜ ማለት አይምሮ ንቁ ሆኖ ሰውነት ግን almost paralyzed የሚሆንበት ጊዜ ነው። ስለዚህ አይምሯችን በጣም highly functional ወይም ደግሞ በደንብ የሚሰራበት እንደ ንቁ አይምሮ ማለት ነው፣ ሳንተኛ በፊት እንዳለው ያክል በደንብ ንቁ የሆነበት ሰዓት ነው ማለት ነው። ስለዚህ ህልምን በዛ ሰዓት በጣም እናልማለን ማለት ነው። እና በነዛ ሰዓት ነው ይሄ problem solving skill ኣችን የሚመጣው፣ ችግር መፍታት፣ ወደ ትውስታ መክተት፣ የማስታወስ ችሎታችን የሚመጣው፣ creative የመሆን፣ አርቲስቶች ላይ ደግሞ creative የመሆን ነገራችን የሚመጣው፣ ለ therapy ራሱ የምንጠቀመው እነዚህ stage ኦች ላይ ነው ማለት ነው።
ለ emotional therapy ይጠቅማል አይደለ? አሁን ጭንቀት ያለባቸው፣ ድባቴ ያለባቸው፣ stress ያለባቸው ሰዎች በህልማቸው ይታከማሉ። ከዛ ውጭ ደግሞ memory አሁን consolidate ለማድረግ ይጠቅማል ተብሏል። ከዛ ውጭ ደግሞ ምን አለ? Memory ን ደግሞ ለማጥፋት የማያስፈልጉ በቀናቶች ውስጥ የማያስፈልጉ ብዙ information grasp እናደርጋለን፣ እንይዛለን። So የማያስፈልጉ information ኖች የሚወጡበት ወይም ደግሞ የሚደመሰሱበት ጊዜ ያው ህልም በምናይበት ጊዜ ነው ተብሎ የሚታሰበው። ስለዚህ ህልም still አሁንም እየተጠና ያለ ሳይንስ ነው፣ ተጠንቶ አላለቀም። ግን እኛ ከምናስበው በላይ ትልቅ impact ያለው ነገር ነው። እንደውም ሳይንቲስቶች ምንድነው currently እያሉ ያሉት? ሰው ልጅ የሚተኛው ለማለም ነው። መተኛት purpose ኣችን ለማለም ነው ተብሎ ነው የሚታሰበው። ስለ እንቅልፍ last time ስናወራ ምንድን ነው ያልነው? ጭንቅላታችን አይተኛም አይደለ? ድሮ መተኛት የሚመስለን ጭንቅላታችንም የሚተኛ አይምሯችን ግን አይተኛም።
እረፍ የሚል ማለት ነው።
እንደውም more እንቅልፍ በምናይበት ጊዜ more ብዙ activity ዎች ይኖራሉ፣ እንቅስቃሴዎች ይኖራሉ። So ህልም አይተን በምንነሳበት ጊዜ ላይ refreshed ማንሆንበት አንደኛው ምክንያት ጭንቅላታችን more active ሆኖ ስለሚሰራ ነው ማለት ነው።
On average አይደል 2 ሰዓት፣ አሁን 8 ሰዓት ለሚተኛ ሰው on average 2 ሰዓት በቀን እናልማለን ተብሎ ነው የሚታሰበው። ስለዚህ አላለምም የሚል ሰው መኖር አይችልም ማለት ነው። ሁሉም ሰው ያልማል፣ ያስታውሳል የሚለው ግን ይለያያል እንጂ ሁሉም ሰው ያልማል ማለት ነው።
ተመልካቾቻችን እንቅልፍ ላይ የሰራነውን ቪዲዮ ማየት ከፈለጋችሁ description ላይ ታገኙታላችሁ። ስለዚህ ስንቀጥል ወደ ህልም ትርጓሜ፣ ህልምን ሰዎች ለመተርጎም ይሞክሩ የነበረው ከጥንት ጀምሮ ነው። ከሜሶፖታሚያን ከግብፅ ስልጣኔ ጀምሮ ህልምን ለመተርጎም ጥረት ይደረግ ነበረ። ወይም ህልምን ትርጓሜ ለመስጠት፣ ያለምነውን ህልም ለመተርጎም ሳይሆን ህልም ምንድን ነው የሚለውን ነገር ለማወቅ ብዙ ሳይንቲስቶች ጥናት ያደርጉ ነበረ። ከነዛ መሀል በ scientific way መጀመሪያ ጥናት አድርጓል ተብሎ የሚነገረው አርስቶትል ነው። ስለዚህ አርስቶትል simply ምንድነው ብሎ የሚያስረዳው ከውጫዊ፣ አሁን ባለፈው እንቅልፍ ላይም ስናነሳው ነበረ፣ በምንተኛበት ሰዓት ውጫዊ ለሚመጡ ነገሮች ምላሽ የማንሰጥበት ነው። ብንጠራ ስማችን አቤት አንልም፣ ሽታ ቢመጣ ላናሸት እንችላለን፣ እንደዚህ አይነት ነገሮች። እና አርስቶትል ምንድነው ይል የነበረው ህልምን ሲያስረዳ ለዛ ነገር የምንሰጠው ምላሽ ነው ብሎ ያስረዳ ነበረ። እንደውም በጣም conflict ነበር። አንዳንድ ሰዎች ከንቁ ህይወታችን የቀጠለ ነው ህልም፣ ምንም የተለየ ነገር የለውም የሚሉ ሰዎች ነበሩ። ከዛ ሌሎች አጥኚዎች ደግሞ ሌላ ዓለም ነው፣ እንቅልፍ ሌላ ዓለም ነው፣ ነቅተን ደግሞ የምንኖረው ሌላ ዓለም ነው ብለው ደግሞ የሚያስረዱ ሰዎችም ነበሩ። እና አርስቶትል ግን ይህንን ያስረዳው ከውጭ ለሚመጡ ነገሮች የምንሰጠው ምላሽ ነው። ታዲያ ይሄ ከውጭ ለሚመጣ ነው ነገር የምንሰጠው ምላሽ external ብቻ ሳይሆን internal ም አለ። Stimulus ኦች ሊያነቃቁን የሚችሉ ሀሳብ ሊሆን ይችላል፣ ጭንቀት ሊሆን ይችላል። እነዚህ ነገሮች ውስጣችንን ሊነኩት ሊያስጨንቁን ስለሚችሉ በዚህ ምክንያትም ህልም ልናልም እንችላለን ብሎ ነው አርስቶትል የሚያስረዳው። እንደውም የምታስታውስ ከሆነ ነገ መንገድ ካለብን ምናምን አሁን አንተኛም ማለት ብዙ ጊዜ ነገ መንገድ የሚጓዝ ሰው አይተኛም። ፈተና ሲኖርብን ባለፈውም እያልን ነበረ። ደጋግመን ስንፈተን ማየት፣ ስንወድቅ ማየት፣ ወይ ደግሞ ስናልፍ ማየት፣ ብቻ ደጋግመን ስለሱ ነገር ማየት የሚባሉ እንደዚህ አይነት ነገሮች አሉ አይደለ? ልክ አርስቶትል እንዳለው ማለት ነው። እና እስቲ እንዴት ነው ጭንቀትና የውስጣዊ ጭንቀታችንና ህልማችን የሚገናኝበት መንገድስ እንዴት ነው?
እሺ፣ አሁን especially የሚደጋገሙ ህልሞች ላይ ስንመጣ አንደኛው እንደ ምክንያት የሚጠቀሰው ነገር ጭንቀት ነው አይደለ?
ቆይ ቲጂ፣ እሱን ሰዓት መልሽ እኔ ላቋርጥሽ እና ቅድም theory ዎች እያልን ነበር አይደል? ህልምን እንደዚህ ብለው እንደዚህ ብለው ጥቅም አለው እያልን ነበር እና መላምቶች እና አሁን ብሩኬም ስታወሪ አንዱ መላምት የሆነው ምንድን ነው?
መላምቶች ማለት ነው።
ህልም ሌላ ፍቺ የለውም። ስንተኛ አይምሯችን በጣም active የሆነ neuronal activity ይኖረዋል አይደለ? የአይምሯችን ሴሎች በጣም ኤሌክትሪክ የሚያመነጩበት ሰዓት ይኖራል እና እሱን አይምሯችን ይሄ ማሰብ ማሰላሰል የሚችለው የአይምሯችን ክፍል የሚተረጉምበት መንገድ ነው ህልም። ያ ማለት ከዚህ በፊት የነበሩንን ልምዶች፣ ከዚህ በፊት የነበሩንን experience፣ ሀሳቦች፣ ስሜቶች አንድ ላይ አድርጎ የአይምሯችንን activity የሚተረጉምበት መንገድ ነው ብለው ያስባሉ አንዳንድ theoretician ኦች ማለት ነው፣ ወይም መላምትን ያመጡት። ስለዚህ በእነሱ አስተያየት ህልም ምንም ጥቅም የለውም ነው። ቅድም እንዳልነው ግን የአንድ መላምት ብቻ አይደለም ህልምን ያጠኑበት መንገድ እንጂ አንድ እሱ ነው። ሌላ ቅድም ብሩክ ስታወሪ እንደነበረው ከቀን የቀጠለም ነው የሚል ደግሞ አለ። Cognitive theory የምንለው ለምሳሌ አሁን ቀን ስናደርገው የነበረውን unfinished የሆነ ወይም ያልጨረስነው ነገር ካለ ማታ በህልማችን እንጨርሰዋለን። ለዛም ነው፣ በዚህ ምክንያት ነው አንድም ለ problem solving ወይም ችግርን ለመፍታት ይጠቅመናል ብለው የሚታሰበበት ምክንያት ማለት ምክንያቱም ቀን ያልጨረስነውን ነገር በህልማችን እንድንጨርሰው ስለሚሆን ማለት ነው። እና እነዚህ ነገሮች ግን ዝም ብሎ አይደለም የመጡት። አርስቶትል ወደ philosophy ይሄዳል፣ ወደ ፍልስፍና ቢሄድም እነዚህኞቹ ደግሞ በጥናት ነው የመጡት ማለት ነው። ጥናቱ እንዴት እንዴት ነው የተከናወነው? አንደኛ ምስሎችን በመጠቀም፣ ለምሳሌ የአይን እንቅስቃሴን የሚያሳዩ፣ የሰውነት እንቅስቃሴን የሚያሳዩ፣ የጭንቅላት እንቅስቃሴን፣ የልብ ምት እንቅስቃሴን፣ እነዚህን ሁሉ አንድ ላይ የሚያደርጉ አንድ ምስሎችን ተጠቅመው ማለት ነው፣ ወይም ማጥኛ መሳሪያዎችን ተጠቅመው። ሌላ አላሚው ጆርናል እንዲይዝ ይደረጋል። ለምሳሌ ስትነቂ ዛሬ ምን አየሽ የሚለውን ትመዘግቢያለሽ ማለት ነው። ያ ማለት የመዘገብሽው ነገር ማታ ቀን ካሳለፍሽ ህይወት ጋር የተገናኘ ነው ወይ አይደለም ወይ፣ ወይም ደግሞ ልትሰሪ ካሰብሻቸው ነገሮች ጋር የተገናኘ ነው አይደለም፣ እንደዚህ የሚለውን ያመጡታል ማለት ነው።
እንደውም እኮ እዚህ ጋር ሜሉ የሌላ ደግሞ compensatory የሚባልም ህልም አለ አይደለ? Compensatory ማለት ቀን ላይ ለምሳሌ በጣም እያሰብነው የነበረው ነገር፣ ለምሳሌ አሁን እርጉዝ ሴት ማታ ላይ ስለ ልጇ ልታይ ትችላለች አይደለ? ስለተረገዘው ልጅ ልታይ ትችላለች። ወይም ደግሞ ቀን ላይ ከልጁ ጋር በጣም እየተጣላ የነበረ አባት ማታ ላይ ልጁ እንደሚጠላ ወይም ደግሞ ልጁ እንዳስቀየመ ሊያይ ይችላል። እንደዚህ አይነት ነገሮችም አሉ። አሁን የቀጠሉ ሲባሉ ቀን ላይ feel ያደረግናቸውን ነገሮች በህልማችን ደግሞ ማስተጋባት አይነት ባህሪ ያለው እና የቀን ውሏችን የማታውን ወይም ደግሞ ህልማችንን ይመግበዋል፣ feed ያደርገዋል ተብሎ ይታሰባል።
እንደውም አንዳንዴ እኮ ቀን ማለት ህልም እያለምሽ ይሁን ወይም ደግሞ የእውነት ህይወትሽ ይሁን ብላ የሚጠፋባቸው ሰዎች አሉ። ፊልሞችም ተሰርተዋል እዚህ ላይ እና እኔም አጋጥሞኝ ያውቃል። በነገራችሁ ላይ የሆነ ሰሞን ላይ በጣም በተለይ ጭንቀት ምናምን የሚኖርበት ሰዓት ላይ ቀን የምውለውን ነው ማታ ስተኛ የማየው ማለት ነው። እና even የሆነ conversation ኦች አድርጊያቸዋለሁ የምር ነው ወይስ ህልሜ ውስጥ ነው ምናምን ብዬ ሁላ እስከ መጠራጠር የምደርስበት ሰዓት።
በተለይ አብዛኛውን እንግዲህ ጥናት አላጠናንበትም፣ ብናጠናበት ደስ ይለኛል። ግን ማለት በዚህ field ላይ በተለይ ያሉ የጤና ባለሙያዎች የሚያጋጥማቸው ነገር ሲተኙ ብዙ ጊዜ ለአንደኛው ታካሚ እንደዚህ አድርጌ ይሁን፣ ለእንትና እንደዚህ አድርጌ ይሁን፣ ከአንደኛው ክፍል ወደ አንደኛው ክፍል ስትሆኝ እንደዚህ የምታሳልፊያቸው ሌሊቶች ይበዛሉ፣ በተለይ ለጤና ባለሙያ። እና እሱም አንድ ነገር ብሩኪ ካልሹ ጋር ማለት ነው። ወደ ቅድሙ ስመለስ ሌላ ጥናትን ያደረጉበት መንገድ ምንድነው? Survey ዎችን መስራት ነው። ያ ማለት ጥያቄዎችን አዘጋጅተው ሰዎችን ብዙ ሰዎችን በአንዴ መጠየቅ ማለት ነው። መጠይቆችን ማዘጋጀት እና ምን አይነት ህልም ነው የምታዩት፣ ከህይወታችሁ ጋር የተገናኘ ነው ወይ እንደዚህ እየተባለ የተጠናም አይነት ጥናት አለ ማለት ነው። ሌላ ከ culture አንጻር አጥንተውታል። እነዚህ ህልሞች ከእያንዳንዱ ባህል አንጻር እንዴት ነው? ምክንያቱም ወደ በኋላ ብሩኪን በደንብ ታነሳዋለች ትርጓሜም ላይ ስንመጣ። ስለዚህ ባህሎች ለህልም የሚሰጡትን ትርጓሜ አንድ ትልቅ ቦታ አለው ህልም ላይ ማለት ነው። ስለዚህ እሱም አንዱ ነው እና እዚህ ለማንሳት ነው።
ድሮ እኮ እንደውም ስለ ህልም ነበረ understanding የነበረው፣ ህልም ከውጭ የሚመጣ ነገር ነው አይደለም የሚባለው። ከውጭ ማለት የሆነ ተፈጥሮ ወይም ፈጣሪ አለ፣ ስለዚህ እሱ ነው ህልምን የሚያመጣው ተብሎ ነበረ የሚታሰበው። አሁን ላይ ባለው ሳይንስ ግን ህልም የሚመጣው ከውስጥ ነው። ያው እኛ በአማርኛው አእምሮ ነው አይደል የምንለው፣ ግን ያው mind እና brain የሚባሉ ነገሮች አሉ። ያው brain physical part ኡ ነው፣ ከ mind ነው ህልም የሚመነጨው። ስለዚህ የሆነ ነገር ሊነግረን ያሰበ ነገር ነው ተብሎ የሚታሰበው። ዞሮ ዞሮ ምንድን ነው፣ culturally religion ም ወይም በእምነት በኩል ብናይም፣ ከዛ ደግሞ ተጨማሪ ደግሞ ሳይንሱንም ብናየው፣ ዞሮ ዞሮ ህልም የሆነ ነገር ሊነግረን ይችላል የሚል አይነት conclusion ላይ ነው current ላይ ያለው።
ማለት ዝም ብሎ የመጣ ነገር አይደለም ወደሚለው ይሄዳለን ማለት ነው አይደል? ከዚህ መጣ ከዚህ መጣ የሚለውን በደንብ እንከፋፍለዋለን፣ ግን ዝም ብሎ የመጣ ነገር እንዳልሆነ
አይደለም። ግን ደግሞ ምንድነው፣ ሁሉም ህልም ደግሞ ትርጉም አለው ማለት አይደለም።
ሁሉም theory ዎችም ሲጀመር ሁሉንም አይነት ህልም explain አያደርጉም። አሁን አንደኛውን theory ወስደን explain የምናደርጋቸው ህልሞች ሊኖሩ ይችላሉ የሚያስረዱልን። ለምሳሌ ቅድም አርስቶትል ያልነው አለ። በቀጥታ በቃ ምንም እንትን ሳይል ጥናት አድርገው፣ ለምሳሌ ሙቀት ነገር ብታሰሚው ሰውየው ተኝቷል። ሙቀት ነገር ሲሰማው ምንድነው በህልሙ የሚያየው? እሳት ላይ ሲራመድ ምናምን የማየት ነገር አሉ። አሁን ይሄን በአርስቶትል explain ልታረጊው ትችያለሽ። ግን ደግሞ ሌሎች ህልሞች አሉ፣ የምናውቃቸውን famous የሚባሉ ህልሞች እኮ አሉ። ለምሳሌ የዮሴፍ ህልም አይደል? በጣም predict የሚያደርግ፣ future ን predict አድርጓል ተብሎ የሚነገርለት የዮሴፍ ህልም አለ መጽሐፍ ቅዱስ ላይ ያለው። እና አሁን የእሱን ህልም በዚህኛው ላብራራው ብትይ አይብራራም። ስለዚህ ለእሱ ደግሞ ሌላ theory እንፈልጋለን ማለት ነው። ስለዚህ ሁሉንም ህልሞች በአንድ የሚያብራራልን አንድ theory የለም ለጊዜው።
እንደውም ብሩክ ምን ትዝ አለኝ፣ በህልማችሁ እንቅልፍ እያለማችሁ ማለት ነው ሽንታችሁ መጥቶ ከዛ የምር ሸንታችሁ አታውቁም ልጅ እያላችሁ? የምር?
እርግጠኛ ነኝ ውሸትሽን ነው።
ስለዚህ እሱም ከዚህ ጋር ይመሳሰላል ማለት ነው አይደለ?
አዎ፣ በፊት እንደዛ፣ አሁን ደግሞ ትልቅ ሆነ በጣም ሌሊት ሳሸኝ ምናምን ለመነሳት ላለመነሳት ስትታገይ ወይ የሆነ ነገር ቧንቧ ተከፍቶ ይሆናል or something እየተነሽ ምናምን ብቻ እንትን ትያለሽ እና ያው ከእንቅልፍሽም እንድትነሽ የሚያደርግሽ አይነት ህልሞችንም ታያለሽ። ከዛ እሱም አለ።
ስለዚህ ወደ ጭንቀቱ እንሂድና ሰዎች እንግዲህ በተደጋጋሚ የሚያዩት ህልሞች አሉ። በተለይ ደግሞ ጭንቀት ሲኖር፣ ቅድምም ብዬዋለሁ፣ ፈተና ሲኖረን፣ የሚያስጨንቅ ነገር ሲኖረን በተደጋጋሚ የሆኑ ህልሞች እናያለን። እና ከ psychological stress ጋር ተያይዞ ወይም ከጭንቀት ጋር ተያይዞ እንዴት ነው ህልም የሚታየው?
እሺ፣ ስለዚህ አሁን recurrent dreams የምንላቸው ነገሮች አሉ፣ በተደጋጋሚ የምናያቸው። ያው የሚያስደስቱ ህልሞች ሊሆኑ ይችላሉ፣ የሚያስከፉ ህልሞች ሊሆኑ ይችላሉ። Commonly ግን ያው ከስሜት ጋር ነው አይደለ ህልም የሚገናኘው። ስለዚህ እንደዚህ አይነት ነገሮች ተደጋጋሚ ይታያሉ እና more የሚታዩት ሴቶች ላይ ነው። ያው ህልምንም በጣም የምናስታውሰው ሴቶች ነን አይደለ? ስለዚህ በተደረጉ ጥናቶች commonly በተደጋጋሚ የሚታዩ ህልሞች የምንላቸው ለምሳሌ ጥርስ መውለቅ በጣም commonly ይታያል። መኪና እየነዱ መጋጨት ሊሆን ይችላል። ራሳቸውን እየበረሩ ወይም ደግሞ ከሆነ ነገር ላይ እየወደቁ ማየት ሊሆን ይችላል የሚታየው። ወይም ደግሞ ቤታችን ውስጥ ከዚህ በፊት አይተን የማናውቀው አዲስ ክፍል ልናገኝ እንችላለን። ቤታችን ውስጥ ያለው ክፍል ሊጠፋብን ይችላል። እነዚህ commonly የሚታዩ ህልሞች ናቸው። So ለምንድን ነው አንድ ሰው ተደጋጋሚ ህልም የሚታየው? ምክንያቶቹ ምንድን ናቸው ብለን ደግሞ check ብናደርግ commonly እነዚህ የሚሆኑት አንደኛው ጭንቀት ሲኖርብን ነው። Physiological stress ሊሆን ይችላል፣ psychological stress ሊሆን ይችላል። ጭንቀቶች እንዲሁም ደግሞ የአእምሮ እክል ያለባቸው ሰዎች፣ ለምሳሌ generalized anxiety disorder ኦች አሉ አይደለ? PTSD የምንላቸው። ይሄ ማለት በደረሰብን አካላዊም እንዲሁም ደግሞ mental ጫናዎች የተነሳ ከፍተኛ የሆነ የአእምሮ መረበሽ ያለባቸው ሰዎች recurrent dream ሊታያቸው ይችላሉ። ከዛ በተጨማሪ ደግሞ recurrent dream የሚታየው medical condition ያለባቸው ወይም ደግሞ የጤና እክል ያለባቸው ሰዎች ላይ፣ ለምሳሌ epilepsy ወይም ደግሞ የሚጥል በሽታ፣ temporal lobe epilepsy የሚባል አለ። እዛ ላይ recurrent እንትን common ነው የሚሆነው። ተመሳሳይ እንደዛው ደግሞ አሁን last time ያወራነው አለ፣ በኋላ ሜሉ ታወራልናለች። የእንቅልፍ ችግሮች ያለባቸው፣ REM behavior disorders ያለባቸው ሰዎችም ለዚህ የተጋለጡ ናቸው የሚሆኑት። So recurrent dream ስለዚህ expected ነው ማለት ነው፣ ሊኖር ይችላል። ግን አንዳንድ ጊዜ የቀን ተቀን እንቅስቃሴዎቻችንን እንዳናረግ ሊያግቱን ይችላሉ አይደለ? ለምን በጣም ያስጨንቁናል፣ ምን እየነገሩን ነው ልንል እንችላለን። So እንደዛ በሚሆንበት ሰዓት ያው ማድረግ የሚኖርብን ነገሮች አሉ አይደለም ሜሉ? ያው አንደኛው last time እንዳወራነው እንቅልፎቻችንን ማስተካከል ነው። Normal የሆነ የእንቅልፍ hygiene ን መከተል ሊኖርብን ይችላል። ከዛ ውጭ ግን በጣም distress የሚያመጣ ከሆነ ከጤና ባለሙያዎች ጋር መነጋገር ሊኖርብን ይችላል። ከ psychiatrist ጋር ሊሆን ይችላል፣ ከ psychologist ጋር ሊሆን ይችላል፣ ልነጋገርበት እንችላለን ማለት ነው። ሲያልፍም መድኃኒቶች ሊሰጡ ይችላሉ፣ medication አለው። ከዛ ውጭ በጣም commonly በጣም እየሰራ ነው ተብሎ የሚታሰብ recurrent ወይም ደግሞ ተደጋግሞ የሚመጡ ህልሞችን፣ especially በጣም የሚያስጨንቁ ህልሞችን ተደጋግሞ ሲመጡ currently አሁን በጣም improvement ያመጣ ሕክምና አለ። ይሄ image rehearsal therapy የሚባል። Image rehearsal therapy ማለት ምንድን ነው? ከ therapist ኡ ጋር ወይም ከ psychiatrist ጋር ሊሆን ይችላል፣ ከ psychologist ኡ ጋር ሰውየው ቁጭ ብሎ ህልሙን ይጽፋል። So ህልሙን አሁን ለምሳሌ የሚያስጨንቀው ህልም መጋጨት ቢሆን ሲጋጭ ይጽፋል ማለት ነው። ስለዚህ የሚጽፈው ምንድን ነው? መኪና እየነዳው ነው፣ ልጋጭ ነው። ስለዚህ ግን ምንድን ነው፣ brake ኡን ይዘዋለሁኝ። ስለዚህ መኪናው ከመጋጨት ይድናል ማለት ነው። እሱን ሁል ጊዜ rehearse ያደርጋሉ። ስለዚህ በህልሙ ሲመጣ ያ ነገር already rehearse አድርጎታል፣ ጭንቅላቱ ያውቀዋል። ስለዚህ አይጨነቅም፣ panic አያደርግም ማለት ነው። ስለዚህ recurrent dreams አንደኛ ይሄ እንደዚህ አይነት stress ይፈጥራሉ ሰዎች ላይ። Even በጣም ስለሚፈሩ ላለመተኛት ሁላ ይገደዳሉ። አሁን ብሩክ እያለችን ነበር ቅድም፣ በጣም እንቅልፎቼ ስለሚያስጨንቁኝ ለመተኛት ሁላ አልደፍርም እያለች ነበረ። ስለዚህ እንደዚህ አይነት ችግሮች ያመጣሉ። Psychological stress ኦችን ያመጣሉ። እንቅልፍ ማጣትን ያመጣል። እንቅልፍ ማጣት ደግሞ የራሱ የሆነ last time አውርተናል የባለፈው ቪዲዮችን ላይ ራሱ ብዙ ጉዳቶች አሉት አይደለ? ቀን ላይ መድከም፣ even normal function እንዳይኖረን ያደርጋል። ባለፈው ስናወራ አሁን የእንቅልፍ ጠቀሜታው ምንድን ነው? ሰውነታችን ራሱን በራሱ ያክመዋል አይደለ? ብዙ ሆርሞኖች እንዲመነጩ ያደርጋል። የማሰብ፣ የማሰላሰል፣ ነገሮችን የማቀናጀት ባህሪያችን በጣም እየወረደ ይመጣል ማለት ነው። ስለዚህ እንደ ሰው በጣም ሰውን ይጎዳል ማለት ነው። ከዛ በተጨማሪ ምንድን ነው፣ የሆነ ጊዜ ተጠና፣ አይጦች ላይ ጥናት ተደረገ እና አይጦቹን እንቅልፍ ማሳጣት፣ last time እንደውም ሜሉ የነገረችን ነበረ፣ አንድ ሰው በጣም ለረጅም ጊዜ እንቅልፍ ካልተኛ ይሞታል ብላለች አይደለ? እና specially ህልም የሚታይበት የእንቅልፍ time ላይ REM ላይ ማይተኙ አይጦች ቢከለከሉ፣ specifically REM ኡን ቢቋረጥ ማለት ነው፣ ቶሎ ይሞታሉ፣ non-REM ኡ ከሚቋረጥ በላይ ማለት ነው። ስለዚህ ለህይወታችንም በጣም essential አይደለም? ለምን currently neuroscientist ኦች ምንተኛው ለማለም ነው ብለው ሁላ ደርሰዋል።
ያን ያህል ጥቅም
ያን ያህል ጥቅም ነው። ስለዚህ አሁን psychological stress ወይም ደግሞ ከአእምሮ ጤናና እንቅልፍ ይመጋገባሉ ማለት ነው። የአእምሮ ጤና ከሌለ እንቅልፍ የለም። እንቅልፍ ከሌለ ደግሞ የአእምሮ ጤናንም affect ያደርጋል ማለት ነው። So ያለው circle እንደዛ ነው። So በጣም እንደዚህ አይነት ነገር ሲኖር የጤና ባለሙያዎችን፣ psychiatrist ኦችን፣ psychologist ኦችን ማማከር የተሻለ ነው የሚሆነው።
ከጭንቀት በተጨማሪ ባለፈው ስናነሳቸው የነበሩ ነበሩ አይደለ? የእንቅልፍ ችግሮች ያሉባቸው ሰዎች አሉ። Sleep apnea ን አንስተናል። ሌሊት ላይ በጣም ትንፋሽ አጥሯቸው የሚነሱ አሉ። Sleep walking ን አንስተናል አይደለ? ብዙ የእንቅልፍ disorder ኦችን አንስተናል እና የእነሱ ህልም እንዴት ነው? Affected ይሆናል ወይስ እንደ normal ሰው ያልማሉ ወይስ ጭራሽ አያልሙም?
By the way የማያልም ሰው የለም። የእንቅልፍ ችግርም ቢኖርበት ምንም ቢኖርበት የማያልም ሰው የለም። ግን ምንድን ነው ችግሩ? እንቅልፍ ህልም የምናልመው ብለን ቅድም እንደተነጋገርነው REM ላይ ነው የሚሆነው። ስለዚህ አብዛኞቹ እነዚህ disorder ኦች አንደኛ insomnia ን ብናነሳ ወይም እንቅልፍ ማጣትን፣ የእንቅልፍ ችግርን ብናነሳ፣ ያ ማለት እንቅልፍ ወይ ቶሎ አይወስዳቸውም ወይም ደግሞ መሀል ላይ በተደጋጋሚ የሚነቁ ሰዎች ማለት ነው። ወይም ደግሞ ሌላ በሽታ ደግሞ የ sleep apnea፣ ተኝቶ እንቅልፍ ትንፋሽ ማጠር ብሩክ ያለችው ማለት ነው ቢሆን እሱም እንቅልፋቸውን ትንፋሽ ባጠራቸው ቁጥር ይነቃሉ ቶሎ ቶሎ ማለት ነው። ስለዚህ አብዛኛው የእንቅልፍ ጋር የተገናኘ ችግር affect የሚያደርገው ምንድነው? REM ን ነው ማለት ነው። ስለዚህ REM ደግሞ እንዳልነው ቅድም ይሄ አይናችን ቶሎ ቶሎ የሚንቀሳቀስበት stage በየሌሊቱ አምስት ጊዜ ይመጣል አይደለ? እየነጋ እየነጋ ሲሄድ ደግሞ እዛ ላይ የምናሳልፈው ጊዜ እየጨመረ እየጨመረ ይሄዳል ማለት ነው። ስለዚህ እነዚህ ጊዜያቶች በጣም ይቋረጣሉ ማለት ነው። ስለዚህ ምን ይሆናል? REM ላይ በጣም ግልጽ የሆነ ህልም የምናይበት ጊዜ ነው የሚሆነው ማለት ነው። ስለዚህ እንደዚህ አይነት ችግር ያለባቸው ሰዎች ግን ግልጽ የሆነ ህልም አያዩ፣ vivid የሆነ ወይም ደግሞ ይሄ ጥርት ያለ ህልም አያዩም ማለት ነው። ቢያዩም አያስታውሱትም። ስለዚህ ህልምን ከዛ አንጻር affect ያደርገዋል ማለት ነው። ስለዚህ እነዚህ ሰዎች ቅድም ያልናቸውን የህልም ጥቅም አያገኙም ማለት ነው። ያ ማለት problem solving፣ ችግርን መፍታት ሊሆን ይችላል፣ ወይም ደግሞ በጣም artistic የመሆን creativity ን የመጨመር ሊሆን ይችላል፣ ወይም ደግሞ anxiety ወይም ከጭንቀት ጋር የተገናኘ መፍትሄ ማግኘት ሊሆን ይችላል። እሱን አያደርጉም ማለት ነው። ሌላው ደግሞ ለምሳሌ ቅድም ቲጂ ያነሳችኋል አደለ? Post traumatic stress disorder ያለባቸው ሰዎች፣ እነሱ ላይ ደግሞ ችግሩ ምንድን ነው? በደንብ ህልም ያያሉ። Event ኡን በጣም ይደጋግሙታል አይደል? መኪና መጋጨት ሊሆን ይችላል፣ ልጆቻቸውን በሆነ አደጋ አጥተው ሊሆን ይችላል። ብቻ አብረው የነበሩበትን ነገር event ኡን ደጋግሞ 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 የማየት ነገር ይኖራል። ግን ጠዋት ላይ ማስታወስ አይፈልጉም።
ያስታውሱታል፣ በደንብ ትዝ ይላቸዋል፣ ግን ማስታወስ አይፈልጉም። ምክንያቱም ያንን ጊዜ ድጋሚ ድጋሚ መኖር ነው የሚሆነው ማለት ነው በእውናቸው በህልማቸው። ስለዚህ እነሱ ጋር እንደዚህ አይነት ችግር ነው የሚያጋጥማቸው ማለት ነው። ሌላው ከ REM ጋር በተገናኘ REM ላይ ባለፈው ስናወራ ነበረ፣ ባለፈው episode ኣችን ላይ። እንግዲህ ባለፈው ባለፈው የምንለው episode ኣችንን በደንብ እንዲያዩት ተመልካቾቻችንም፣ ምክንያቱም ብዙ ነገር ስለ እንቅልፍ አውርተናል እዛ ላይ። እና እዛ ላይ ካነሳነው ነገር አንዱ REM ላይ ወይም አሁንም ስንገባ እንዳወራነው ህልም ላይ አይምሯችን በጣም active ነው፣ ሰውነታችን paralyzed የሚሆንበት stage ነው። ግን አንዳንዴ ይሄ ይቀየራል። የዚህ behavioral change ያላቸው ወይም በሽታ ይመጣል ማለት ነው። ያ ማለት ምንድን ነው? ህልማቸውን እውን act ያደርጉታል ማለት ነው። ስለዚህ የሮጡ ከሆነ መፈራገጥ ይኖራል። የሚያስጨንቃቸው ሰው ከሆነ ደግሞ አጠገባቸው ያለውን ሰው መደብደብ ሊሆን ይችላል፣ መጮህ ሊሆን ይችላል። እንደዚህ አይነት ችግር ያለባቸውም ሰዎች ይኖራሉ ማለት ነው። ሌላው ከእንቅልፍ ጋር በተገናኘ ባለፈው በደንብ ያነሳነው ነበረ። Narcolepsy ላይ ያሉ ሰዎች ይሄ ቶሎ እንቅልፍ ቀን ላይ የሚያስቸግራቸው ወይም ደግሞ ባላሰቡት ቦታ እንቅልፍ የሚጥላቸው አይነት ሰዎች ማለት ናቸው። እነሱ ላይ የሚሆነው ነገር ምንድነው? ቀጥታ የሚገቡት ምንድነው? እንቅልፍ እንግዲህ stage አለው ብለናል አይደል? Non REM ብሎ REM ብሎ ምናምን ነው የሚሄደው። 90 ደቂቃ የሚፈጅ cycle ነው። ቀጥታ REM ውስጥ ነው የሚገቡት። ያ ማለት ቀጥታ ህልማቸው ላይ ነው የሚገቡት ማለት ነው። ግን ማያስታውሱት ለምንድን ነው? ብዙ ጊዜ እነሱ ምንቀሰቅሳቸው በጣም አስደንግጠን ሊሆን ይችላል እንደዚህ። ስለዚህ እንደውም REM ሲቋረጥ ጥሩ ነው ለማስታወስ፣ ግን በጣም ከመደንገጣቸው የተነሳ ህልማቸውን ላያስታውሱት ይችላሉ እንጂ ቀጥታ ወደ ህልም ነው እነሱ የሚገቡት ማለት ነው።
Nap ሲያደርጉ ራሱ ህልም ያሉ
ወዲያው በቃ ህልም ነው የሚያዩት። ሌላው ችግሩ ምንድን ነው? የእንቅልፍ ሰዓታቸው የሚያዛባ ሰው፣ የእንቅልፍ ሰዓቱን የሚያዛባ ሰው፣ ያ ማለት እንቅልፉን በጣም ገፍቶ የሚተኛ አይነት ሰው ደግሞ ችግሩ ምንድን ነው? ጥርት ያለ REM cycle ላይ አይገባም ቶሎ ማለት ነው። ስለዚህ ህልሙን የማስታወስ ነገሩ የቀነሰ ይሆናል ማለት ነው። ስለዚህ
cycle ኡ ስለማያልቅለት ማለት ነው።
አዎ። ሌላው ይሄ ከመጠን ያለፈ ጭንቀት anxiety ወይም ደግሞ ድባቴ depression፣ እነዚህም REM ን ነው affect የሚያደርጉት። ስለዚህ ማስታወስ ላይ፣ ማለም ላይ ችግር የለም፣ ሁላችንም እናልማለን ብለናል አይደል? ማስታወስ ላይ ግን ወይም ደግሞ ጥርት ያለ ህልም ማየት ላይ ችግር ያጋጥማቸዋል ማለት ነው።
Quality ው ለራሱ አሪፍ አይሆንም አይደል? የእንቅልፍ quality ያቸው አሪፍ አይሆንም። ስለዚህ ጠዋት ሲነሱ መድከሙ፣ እንቅልፍ ማጣቱ፣ የቀን እንቅልፍ መምጣቱም ለራሱ ከዛ ጋር ይገናኛል፣ በቂ እረፍት ስለማያገኙ።
ይህንን እንግዲህ የባለፈው episode ላይ ከአልኮልም ጋር አድርገን በደንብ አንስተነዋል። ተመልካቾቻችን የባለፈውን episode እንዲያዩት አሁንም suggest እናደርጋለን። ስለዚህ እሺ፣ ስለ ህልም ይሄን ያክል ካወራን እስኪ ወደ ፍቺው እንምጣ። አሁን እንግዲህ ቅድም ልናነሳው እንደሞከርነው ከበፊት ጀምሮ ነው የህልም ፍቺዎች አለው የለውም፣ ህልም በራሱ ምንድን ነው አይደለም የሚለው ነገር ሁሉ ሲጠና ይኖረው እንግዲህ ከበፊት ጀምሮ ነው። እና አሁን በባህላችን አሉ common ህልሞች፣ እንደውም ቅድም ብዙ የሚታይ ነው አልሽኝ ጥርስ መውለቅ አይደል? እና አሁን የፊት ጥርስሽ ከወለቀ በጣም የቅርብ ዘመድሽ ሊሞት ነው ይባላል። ከዛ ትንሽ ራቅ ያለሽ ከሆነሽ ደግሞ ራቅ ያለ ሰው ሊሞት ነው ይባላል። ሌላ ደግሞ
በዚህ በሌላ ባህል አሁን ጥርስ መንቀል እንግዲህ ስናነብ ያገኘሁት ማለት ነው። ጥርስ መንቀል ይሄ ዘመድ መሞት ጋር ሳይሆን የህይወትሽን መለወጥ፣ አዲስ beginning፣ አዲስ ጅማሬ እንደሆነ ደግሞ የሚተረጉሙበት culture ደግሞ።
ግን ይገርማል። ለምንድን ነው የእውነት ጥርስ ወልቆ፣ የፊት ጥርስ ወልቆ የምር ዛሬ ጥርስ የወለቀ ብሎ ነገ ዘመዱ የሚሞት ምናምን ሰው አለ። እና ይገርማል እንግዲህ ከየባህሉ ተለያይቶ ግን ደግሞ እንደዚህ አይነት ትርጉሞች መኖራቸውም ይገርማል። ሌሎችም አሉ በእኛ ሀገር አይደለ? ለምሳሌ ቀይ ወጥ ስትበይ ካየሽ የሆነ ክፉ ነገር ሊደርስብሽ ነው ይባላል።
የቀይ ወጡን አላውቅም።
አታውቂም? እንደዛ ይባላል። ቀይ አልጫ ከሆነ ችግር የለውም። ምን አይነት ነው የበላሽው ነው የሚልሽ እንደውም ስት ሲተረጎም።
ብሩኪ በደንብ እውቀት አለሽ።
እኔ እኮ እናንተ ልጠይቅ ነው። እንደውም common የምታውቁት ትርጓሜ የለም በባህል?
አለ። አሁን ለምሳሌ የኔ እናት በርበሬ ምናምን እንትን ስትል ካደርኩ ትለኛለች። ነገር አለ በቃ ነገ ከሆነ ሰው ጋር እጣላለሁ ምናምን ትለኛለች። ስለዚህ እሱም አንድ ትርጓሜ ይመስለኛል።
አንቺ አታውቂም?
አጥር አውቃለሁ። አጥር ሲፈርስ የቤቱ አባወራ ሊሞት ነው ሲባል ሰምቼ አውቃለሁ።
እሱን አላውቅም።
እውነት? Okay። ከዛ ደግሞ ጠግበሽ ሰው ሲሞት ከታየ ጠግቦ አድሮ ነው አይደል?
አዎ፣ ጠግቦ አድሮ ነው ይባላል። በተቃራኒ ደግሞ ነጭ ለብሰሽ ምናምን ወይ ደግሞ ሰርግ ምናምን ከሆነ ደግሞ ሊሞት ነው የሚባል ነገር አለ። እንጀራ ስትጋግሪ ካደርሽ በጣም ቆንጆ ነው እሱ በጣም ምርጥ
ታምንበታለሽ
አይደል? ለምንድን ነው ማመን አለማመን ሳይሆን ይሄ እለት እለት ኑሯችን ላይ የምናየው ነገር ነው። እኔ ቤታችን ውስጥ አሁን በደንብ ህልም የሚያልሙ፣ እኔ እንደዛ የሚሳካልኝ ሰው አይደለሁም እንደነገርኳችሁ። ቤት ላይ የእውነት በቃ ተናግረው የሚሆንላቸው ሰዎች አሉ። ስለዚህ ይህን እኔ አለማመን አልችልም። ማለት አሁን እዚህ ጋር የምናነሳው እንግዲህ ስለ western medicine ን የምናነሳለን፣ ባህልን የምናነሳለን፣ እምነትን የምናነሳለን። እና ተከስቶ ካየሹ ያው አለማመን አትችይም። ብዙ ጊዜ እንዴት ሆነ የሚለውን
እዚህ ጋር ግን ተመልካቾቻችንም በጣም ደጋግመው የሚያዩት ህልም ምን እንደሆነ ቢያጋሩ አይደል? እና ህልማቸው ምን ያህል ደግሞ እውነት ይሆናል
ዛሬ የደረሰላቸው ካለ በጣም።
አሁን ካሜራማናችን አብርሽ በቃ ያየው ህልም እንዳለ ነው የሚሳካለት። እና እናንተስ ምንድን ነው የሚሳካላችሁ? ምን አይነት ህልም ደጋግማችሁ ታያላችሁ የሚለውን ብታጋሩን ደስ ይለናል።
እሺ፣ እንግዲህ ስለ ህልም እያወራን ነበረ፣ በባህል ያለውን ትርጉም። እና እንደውም ታምኚበታለሽ ወይ ስላልሽኝ ካስታወሽ ማማ በሰማይን አንብበሻል አይደል? የህይወት ተፈራ ህልም ትዝ ይልሻል?
አብዮቱ ከመነሳቱ በፊት።
ያየችው ህልም አለና የእውነትም አብዮቱ ተነሱ ምን እንደሆነ ራሱ እሷ አታውቅም ነበር፣ ግን የሆነ ትልቅ ነገር ሊከሰት እንደነበረ ታውቅ ነበር ከህልሟ ማለት ነው። እና አሉ እንደዚህ አይነት የሚከሰቱ ህልሞች። ስለዚህ የሉም ብለን መካድ አንችልም ማለት ነው። Mechanism ኣቸውን መፈለግ እንችል ይሆናል እንጂ። ከዛ ውጭ ደግሞ በሃይማኖት ስናይ እንግዲህ ቅድም ያነሳሁት የዮሴፍ በደንብ future ን predict ያደረገ፣ እንደውም እሱን ተመርኩዘው ግብጾች እህል አስቀምጠው አይደለ የረሃቡን ዘመን ያለፉበት፣ እንደዚ አይነት ነገሮችም የተከሰቱበት ነው። ስለዚህ ህልም ፍቺ እንግዲህ አለ ተብሎ የተጀመረው ቅድም ለመግለጽ እንደመሞከርኩት በድሮ ስልጣኔዎች ጊዜ ነው። ለምሳሌ በግብፅ ስልጣኔ ዘመን መጽሐፍ ነበራቸው፣ common የሆኑ ልክ አሁን እንዳወራናቸው ህልሞችን የሚጽፉበት፣ የሆነ ሰው ካየ ይጻፍና ከነ ትርጓሜው ይቀመጥ ነበረ። ስለዚህ ህልም ትርጓሜ ያለው ተብሎ የሚታመነው እንግዲህ ከጥንት ጀምሮ ነው ማለት ነው። እና ምን ይላል ሳይንሱስ? ህልም ፍቺ አለው ወይስ የለው?
አለው። ያው ህልም አለው። እንደውም currently ምንድን ነው dream content analysis የሚባል ሁላ method መጥቷል። ያው አሁን አይደለም የመጣው፣ ድሮ ነው የጀመረው። ያው ከነ ሲግመንድ ፍሮይድ ጀምሮ እያለ እያለ የመጣ ነገር ነው። ስለዚህ ህልምን እንዴት ትርጉም እንስጠው ነው point ኡ። So መጀመሪያ ያው ሲግሞይድ ሲጀምር እሱ እንትን ሲል ሲያጠና just የራሱ የሆነ ህልምን የሚተረጉበት መጽሐፍ ሁላ ጽፏል አይደለ? በ1899 ዓመተ ምህረት ጽፎ ነበረ። So እሱ በመሰለው scientific አልነበረም የሰራው ነገር፣ scientific አልነበረም፣ ግን የመሰለውን አስቀምጧል። ትርጉም ህልም እንደመፍታት ማለት ነው። ከዛ እያለ እያለ አሁን current ላይ ያለንበት ላይ ደርሷል። So የአሁኑ ሳይንስ ምንድን ነው? እኛ ሀገር ህልም እንደፈቺው ነው ይባላል። ህልም እንደፈቺው ነው ሳይሆን የአሁኑ ሳይንስ የሚለው ህልም እንዳየው ሰው ነው። ያ ማለት ምንድን ነው? የሰውየው ያለበት ሁኔታ ይወስነዋል ማለት ነው። ግን ሰውየው ራሱ ህልሙን dig ካረገ እያንዳንዱ የሚያያቸውን symbol ኦች፣ ያያቸውን ሰዎች፣ ያያቸውን እንስሳቶች፣ ያያቸውን ስሜቶች ወይም ደግሞ የነበሩትን ነገሮች እንዳለ ማገጣጠም ከቻለ የህልሙን ትርጉም ማግኘት ይችላል ነው currently እየተባለ ያለው። እና more የሚያተኩረው በቃ ሰውየው ራሱ ትርጉሙን ለማግኘት ይሞክር። ያን እንዴት ማድረግ ይችላል? አንደኛው ቅድም ሜሉ ብላናለች፣ ጆርናል መያዝ፣ ያየውን ህልም መጻፍ ወዲያውን ሳይረሳ። እንደውም ምንድነው like አንድ ሰው ህልም አይቶ ሲነሳ ተረጋግቶ መጀመሪያ ህልሙን rehearse ያርገው፣ ምን እንደነበረ ደጋግሞ ደጋግሞ ያስበው፣ ከዛ በኋላ ይጻፈው። ሁል ጊዜ ህልሞቹን እየጻፈ በመጣ ቁጥር የሆነ time ላይ ማገናኘት ይችላል እና ሰው ከሚፈታለት ይልቅ ራሱ መፍታት ይችላል። ለምን? እሱ ያለበትን ሁኔታ፣ እሱ ያለፈበትን ስሜቶች እንዳለ አገናኝቶ ትርጉም ማምጣት ይችላል ማለት ነው። ከዛ ተጨማሪ ግን አንዳንድ ጊዜ ቅድም ያልናቸው የአእምሮ መታወክ ያለባቸው ሰዎች በራሳቸው መፍታት አይችሉም። ለምን? ህልሙን ያመጣው ለራሱ ጭንቀታቸው ስለሆነ therapist ጋር እየተነጋገሩ የተለያዩ method ኦችን ተጠቅመው ህልማቸው መፍታት ይችላሉ። የትኛው ነገር ነው ያስጨነቃቸው ያለው፣ ምንድን ነው ያልተፈታው ነገር የሚለውን ነገር ተነጋግረው መፍታት ይችላሉ ማለት ነው። እና ያው የህልም ነገር ትንሽ ከባድ የሚያደርገው scientifically እንትን ይሄ disprove ወይም ደግሞ ትርጉሙን ለማምጣት በጣም ከባድ ያደረገው ምንድነው? ህልም ማየት ስለማንችል ነው አይደለ? ቅድም ሜሉ ብላናለች፣ brain scan ኦች አሉ። የጭንቅላታችን electrical activity ዎች ምን ይመስላሉ እያልን ቢያንስ ያ ሰውዬ እያለመ ነው አይደለም የሚለውን ነገር ማወቅ እንችላለን። ግን ስለምን እያለመ እንደሆነ ማወቅ አንችልም አይደለም። እና አሁን ግን ቻይና ሀገር አዲስ ግኝት መጥቷል። ምንድን ነው ያደረጉት? ህልም የሚያልሙ ሰዎችን ይዘው brain scan አድርገው electrical activity ያቸውን እያዩ ስለምን እያለሙ እንደሆነ መገመት ችለዋል። ያ የሆነበት መንገድ ምንድን ነው? ከመተኛታቸው በፊት ለምሳሌ ውሻን ሲያዩ ጭንቅላታቸው ላይ ምን አይነት electrical activity ይፈጠራል፣ እሱን ይመዘግባሉ። ሴት እያየ ከሆነ ስለ ሴት የሚፈጠረው electrical activity ይመዘግባል። እንደዛ እያለ ይይዙታል ማለት ነው። Exactly ህልም ማለም ሲጀምር ደግሞ ተመሳሳይ ከሆነ ቢያንስ ያ ሰውዬ ስለምን እያየ እንደሆነ መገመት ተችሏል ማለት ነው። ስለዚህ ያው ለወደፊት promise ያደርገናል መፍታት እንደምንችል ማለት ነው። ያ ግን በቃ በአጠቃላይ ህልም መፈታት ይችላል። Subjective ሊሆን ይችላል፣ ግን ትርጉም አለው ማለት ነው።
እንደውም የሲግመንድ ፍሮይድን አንስተሻል። ለምሳሌ አሁን እሱ ወደ 80,000 ህልሞችን ከ client ኦቹ ሰብስቦ አስቀምጦ አጥንቶ ነው እንግዲህ እዚህ ትርጓሜ ላይ የደረሰው ማለት ነው። እና እሱ እንደውም የእነ አርስቶትልን ቅድም ልናነሳው የሞከርነውን በደንብ ይቃወማል። ማለት በእነሱ የሚፈቱ ቀላል ህልሞች ይኖራሉ። ከቀን የሚቀጥሉ ቀላል በቃ የምናውቃቸው አይደል? ቀን ስናጠና ውለን ማታ ስናጠና ካደረን ምንም ትርጓሜ የለውም አይደል? እንደዚህ አይነት ህልሞች አሉ። ግን እሱ እንደውም deep ወደ psychoanalysis ያስገብቶት ለሕክምና ሁሌ ይጠቀምበት ነበር። እና እሱ የሚለው ምንድን ነው? Conscious እና subconscious የምንለው የ mind ክፍል አለን። እና conscious የምንለው የምናውቃቸው ነገሮች ናቸው። ሁሌ የምናረጋቸው፣ የምናውቃቸው፣ ልናወራቸው የምንችለው፣ explain ልናረጋቸው የምንችላቸው ነገሮች ናቸው የምናውቀው ነገር። Subconscious የምንለው ግን ማስረዳት የማንችለው፣ ለምሳሌ በልጅነት ችግር አጋጥሞን ከነበረ፣ የደረሱብን ነገሮች ካሉ ይደብቃቸውና ልክ self defense mechanism እንደምንለው ማለት ነው። ራስን የመከላከያ መንገድ፣ ሰውየው በኑሮ እንዲቀጥል ሁልጊዜ ያንን ነገር እያስታወሰ እንዳይኖር። ለምሳሌ ሀዘን አይደል? ሀዘን ይረሳል እንደሚባለው subconscious mind ኣችን ስለሚቀመጥ ነው እንጂ ሙሉ ለሙሉ ረስተነው አይደለም። ስለዚህ እነሱን ነገሮች የሚያይበት ነው በህልም ብሎ ነው ሲግመንድ ፍሮይድ የሚያብራራው ማለት ነው። ስለዚህ አሁን ህልም እንትን አይደለም፣ አንደኛ logical አይደለንም ህልም ላይ አይደለም። ልክ በ normal ኑሮ እንደምንኖረው የሚያሳፍረን ነገር ምናምን ላይኖር ይችላል። ስለዚህ ልክ በተለይ እሱ የሚለው በጣም የሚያሳፍሩ ነገሮች ቢኖሩ፣ ለምሳሌ sexual ነገር ቢኖር በህልምሽ በሌላ በ symbol ታየዋለሽ ማለት ነው። ያኔ logic ስለሌለ ሰውየው አያፍርም፣ ሲነሳም አያፍርም። እንደውም ብዙ ጊዜ የመርሳት ነገር አለው ማለት ነው። ስለዚህ ይሄ subconscious mind ኣችን ውስጥ ተደብቀው የነበሩት ነገሮች ዝም ብለው ተደብቀው ከቆዩ፣ ካላየናቸው ወደ በሽታነት ይቀየራሉ። ግን በህልም እያደረገ ሰውነት ራሱን defend የሚያደርግበት የራሱ መንገድ ነው። ሰውየው እንዳይታመም በህልሙ በተለያዩ symbol ኦች እያደረገ፣ በምልክቶች እያደረገ ያሳየዋል። ለዛ ነው ህልም ተመሳሳይ ነገሮችን አንድ አይነት አድርጎ የማሳየት tendency አለው። Like እንጀራ እየበላሽ ወረቀት ሊሆን ይችላል እዛው ለምን ምናምን አትይም፣ ህልምሽ ውስጥ ትቀጥያለሽ ማለት ነው። እና በዚህ ምክንያት ነው ብሎ ነው ሲግመንድ ፍሮይድ የሚያብራራው። እሱን ነገር አሁን completely በ neuroscientist ሲጠና ልክ አይደለም ሊባል ይችላል። ግን አሁንም ቢሆን ሳይኮሎጂ የተማሩ ሰዎች፣ በዛ field ያሉ ሰዎች ግን ይቀበሉታል። በዛም treat የሚያደርጉባቸውም ነገሮች አሉ። የድሮ ትውስታ ያለበትን ሰው ምናምን treat የሚያደርጉበት መንገድም ነው። ስለዚህ completely avoid ተደርጓል ብለን ማውራት አንችልም እሱን ነገር ማለት ነው።
Yeah፣ ግን አሁን ምንድነው የሲግመንድን ይሄ theory ው ውድቅ የሆነበት reason ምንድን ነው? የእሱን አመለካከት የሚከተሉ ሳይኮሎጂስቶች ተመሳሳይ ህልምን solve እንዲያደርጉ ተሰጥቷቸው ነበር የሆነ ጊዜ። እና የሶስቱም የህልም ትርጉም አፈታት የተለያየ ነው። የሶስቱም አይገናኝም። እና እሱ like literally ያገናኘው ምንድነው? ቅድም ብሩኬ እንዳለችው subconscious ጋር የሚገናኝ ነገር ነው። አሁን ብዙ ጊዜ ይባላል conscious mind፣ subconscious mind። ሰው ሁለት አይነት አእምሮ አለው፣ የአእምሮ ክፍል አለው። ያው conscious ብሩኬ እንዳለችው ነው ለማሰብ የሚጠቅመን፣ ፊት ለፊት ያለው፣ በቃ አሁን የሆነ ነገር ማስብበት ከዛ መወስንበት እና በጣም slow የሆነ የአእምሯችን ክፍል ነው conscious mind ማለት ነው። ሁል ጊዜ እሱን ተመርተን ነው የምንሄደው። Subconscious ደግሞ ብሩኬ እንዳለችው ከበፊት ጀምሮ እኛ አናየውም፣ ግን በጣም ፈጣን እንዳለ አናቅም።
ድብቁ የአእምሮ ክፍል።
ድብቅ የአእምሮ ክፍል እያንዳንዱ ነገር grasp አድርጎ ያስቀምጣል። Especially ስሜትን፣ emotion ን፣ ልምዶችን፣ ከዛ ደግሞ የተለያዩ trauma ዎችን ይዞ ያስቀምጣል ማለት ነው። So ያው ፍሮይድ እሱን express የሚደረግበት መንገድ ነው dream ብሎ only ያገናኘው ከእሱ ጋር ነው። እና በዛ መንገድ ግን interpret ለማድረግ ሲፈለግ literally በቃ ውድቅ ሆኖ ተገኘ። እና ለዛ ነው ብዙ ሰው የማይጠቀሙ እንጂ መሰረት ነው። Like እሱ ነው መጀመሪያ እንደውም scientifically prove ለማድረግ የፈለገው። እንዲሁም ደግሞ ስለ dream interpretation ለራሱ በ modern medicine ላይ መጀመሪያ የመጣው ሰውዬ እሱ ነበረ ማለት ነው። እንደ መሰረት
አንድ ትልቅ መጽሐፍ እስከ መጻፍ ድረስ ያደረሰው ማለት ነው። እንደውም ህልሞች sample ህልሞችን ጽፎ ይሄ ማለት እንዲህ ነው እያለ እያንዳንዱን ትርጉም የጻፈበትም ነው።
እና ግን scientifically prove መደረግ አልቻለም።
Finally እንደውም እሱ እንደው የሚለው በቃ የምንፈልገውን ነገር የምናሳካበት ነው ህልም ነው። በህይወትሽ ማሳካት ያልቻልሽውን ነገር በህልምሽ ይሳካልሻል ማለት ነው።
እንደውም የጀመረው ይህንን ነገር መጻፍ የጀመረው አንድ ታካሚ ነበረችው፣ ሕክምናውን refuse ያደረገች ማለት ነው። አልወጋም መርፌ ወይም ሌሎች ነገሮችን አልወስድም ብላ refuse አድርገው በዛ ነገር በጣም ይጨነቅ፣ ያስብ፣ ያፍርም ነበር። ማለት መዳን የቻለች ያላዳንኳት patient ታካሚ ነች ብሎ ማለት ነው። ስለዚህ ስለ እሷ ደጋግሞ ያልም ነበር ማለት ነው። እና በእሷ ተነስቶ ነው okay ህልም ማለት ወደ subconscious ኣችን ወይም ወደ ድብቁ የአእምሮ ክፍላችን የምናስቀምጠው፣ የምናፍርበት፣ ማውጣት የማንፈልገው፣ ሰው ፊት እንዲታይ የማንፈልገው ሀሳባችን ነው ወደሚል።
እሺ፣ አሁን እንግዲህ ህልም ፍቻ አለው አለና ስለዚህ ይፈታል ካልን future ንስ predict ማድረግ ይችላል ወይ? ማለት ወደፊት ያለውን ነገር ያውቃሉ? አሁን ቅድም ያነሳናቸውም አሉ፣ future ን predict አደረጉ ያልናቸው፣ በህይወታችንም ያየናቸው አሉ። ምናልባት እናንተም አጋጥሟችሁ ሊሆን ይችላል። ከዛ ውጭ ደግሞ ፊልሞች አሉ የተሰሩ ተደግመው እንኳ፣ አሁን If Only የሚባል ፊልም አለ። ከዛ ደግሞ እኛም ጋር አምጥተውት አብሳላት የሚል ፊልም ተሰርቶበታል፣ ወደ ኢትዮጵያ አምጥተውት ማለት ነው። እሱን መሰረት አድርገውና future ን predict ያደርጋል?
እንግዲህ ከሳይንስ አንጻር ትንሽ ambiguous የሆነ area ወይም ይሄ gray area የምንላቸው ቦታዎች አንዱ ይሄ ነው። ምክንያቱም አንደኛ ቅድም እንዳልነው ህልምና ይሄ እንቅልፍ ጉዳይ ተጠንቶ ያለቀ ጉዳይ አይደለም። ግን ሳይንስ አሁንም ሙሉ ለሙሉ ምንም አያሳይም ብሎ አልካደም። ግን reservation አለው አለ አይደለ? ትንሽ ጠንቀቅ ብሎ ነው ስለዚህ ነገር የሚናገረው እና ለዛ የሚያስቀምጣቸው አንዳንድ ምክንያቶች አሉ። ለምሳሌ ምን ይላል? አንደኛው ይሄ አሁን ነገ ካለቃዬ ጋር ልጣላ ነው ብለሽ ዛሬ ህልም ብታይ ማለት ነው እና ህልሙን ብትፈቺው ነገ የምታደርጊያቸው አክሽኖች ወደዛ የሚመሩ አይነት ይሆናሉ ማለት ነው። ወይም ደግሞ selective የሆነ memory ሽን activate ታደርጊዋለሽ። ያ ማለት ምንድን ነው? ልክ ካለቃሽ ጋር ስትጣይ ይሄን ህልም አይቼው ነበረ፣ እንደዚህ እንደሚሆን አውቅ ነበረ ብለሽ retrogradely አዎ ወደዛ መመለስ ነገር አለ የሚለው ነገር አለ። ሌላው በጣም desperate ስለሆንን ነው ብሎ ያስባል። ይሄ culture ኡ ምናምን future ን predict ያደርግልናል ህልም ብሎ ስለሚነግረን በጣም desperate ስለሆንን ምንም ነገር ስናይ ወደዛ የማገናኘት ነገር ስላለ ነው።
እውነት ነው ብለን እናምናለን።
አዎ፣ እውነት ነው ብለን እናምናለን እና ያም ስላለ ነው እንጂ future ን predict አያረግም ሙሉ ለሙሉ አላለም። በእርግጥ ግን ወደዛ አይሄድም።
ያረገበት ደግሞ አለ አይደለም፣ ያረጋል ብሎ ደግሞ ያሰበበት። ለምሳሌ Parkinson's disease የሚባል የነርቭ በሽታ አለ። ዶፓሚን አእምሯችን ውስጥ በጣም ሲቀንስ የሚፈጠር በሽታ እና እሱን predict ያደርጋል እንቅልፍ። ለምሳሌ የተጠናው ጥናት ማለት ነው፣ እድሜያቸው ከ50 ዓመት በላይ የሆኑ በጣም ይሄ አስጨናቂ ህልም አይተው act out የሚያደርጉ፣ ቅድም የሚሉ ብላለች አይደለ፣ አጠገባቸው ያለውን ሰው የሚጎዱ፣ ሰውነታቸው ሙሉ ለሙሉ paralyze ሳይሆን act የሚያደርጉ፣ ያዩትን ነገር የሚተገብሩ ሰዎች አሉ አይደል? በተኙበት አሁን እየሮጡ ከሆነ ለመሮጥ የሚሞክሩ ከሆነ ወይም የሚወራጩ ሰዎች almost 90% የሚሆኑት በ10 በ15 ዓመት ውስጥ Parkinson's disease ን develop አድርገው ተገኝተዋል። Which is ህልማችንን predict እያደረገልን ነው ማለት ነው። እና ይሄ ከጤና ጋር አሁን more ስናየው ትልቅ discovery ነው። መገመት እንችላለን ምን አይነት ሰዎች ናቸው Parkinson's disease ን develop እያደረጉ ያሉትን የሚለውን prove ያደርግልናል። ግን still ongoing የሆነ ጥናት እየተደረገበት ያለ ነገር ነው።
እሺ፣ ቅዠትም ደግሞ ምንለው ነገር አለ። አሁን መወራጨት ምናምን ስትሉ ነበር እና በባህሉም ቢሆን አንዳንዴ ህልም አይቼ ብላችሁ ስትናገሩ አይ ይሄ ቅዠት ነው ምናምን የምንባልበት ቀን አለ። ስለዚህ ሳይንሱስ እንዴት ይላል? ህልምና ቅዠትን እንዴት ነው የሚለየው?
Okay፣ ስለዚህ ቅዠት ያው nightmare ነው አይደል የምንለው፣ nightmare ነው የምንለው የህልም type ነው። So ቅዠት ላይ ምንድን ነው የሚሆነው? የምናየው ነገር አስጨናቂ ይሆናል እና በጣም commonly negative የሆነ ስሜት እንዲኖረን impact ነው የሚያመጣብን። ስለዚህ በዛ የተነሳ ሰዎች ሲነሱ እንዲጨንቃቸው፣ depressed እንዲሆኑ፣ እንዲፈሩ ነው የሚሆኑት ማለት ነው። እና nightmare is common። ከ nightmare ውጭ ደግሞ nightmare ሲሆን ወይም ቅዠት ሲሆን ምንድን ነው፣ REM ላይ ነው happen የሚያደርገው። ስለዚህ REM ላይ ቅድም እንደተባለው ሰውነታችን ሙሉ ለሙሉ paralyzed ስለሚሆን act out ማድረግ አንችልም፣ መወራጨት፣ መፈራገጥ አንችልም። ግን ስንነሳ እናስታውሰዋለን። ለምን? በጣም ጭንቀትን ስለሚፈጥርብን ማለት ነው። ከሱ ተቃራኒ ደግሞ sleep terror የምንለው ነገር አለ። Sleep terror ሲሆን non REM ላይ ነው happen የሚያደርገው። Act out እናደርጋለን፣ ልንፈራገጥ እንችላለን፣ ሰውን ልንጎዳ እንችላለን ማለት ነው። ስለዚህ nightmare ለምንድን ነው happen የሚያደርገው ብዙ ጊዜ ከተባለ የሚያስጨንቁ ህልሞች አንደኛው አሁንም ልንመለስ ነው mental health ጋር problem ያለባቸው ሰዎች፣
የአእምሮ ጤና እክል ያለባቸው።
ለምሳሌ PTSD አሁን commonly ወታደሮች ላይ ይታያል አይደለ? ወታደሮች የሚያልፉበት especially ጦርነት፣ active የሆነ ጦርነት በሚኖሩበት ጊዜ የሚያልፉበት ጊዜ ከባድ ነው የሚሆነው እና ልክ ያንን moment እንደሆነ በህልማቸው ሲያዩት እንደሆነ ነው feel የሚያደርጉት። አካላዊ ለውጦች ይኖራሉ። ለምሳሌ የልብ ምት መጨመር፣ በጣም ሰውነት ማላብ፣ መንቀጥቀጥ፣ ትንፋሽ ማጠር ምልክቶች ይኖሯቸዋል ማለት ነው። ከዛም ውጭ ይሄ በጣም ከፍተኛ የሆነ ጭንቀት ያለባቸው፣ depression ያለባቸው ሰዎች mainly ያሉ። ከዛ በተጨማሪ መድኃኒቶች አሉ። ለምሳሌ ለግፊት የምንወስዳቸው መድኃኒቶች፣ ለድብርት የምንወስዳቸው መድኃኒቶች nightmare እንድናይ ያደርገናል። ከዛ ውጭ ደግሞ የእንቅልፍ እጦት ካለብን፣ sleep deprivation ካለብን Commonly ልናይ እንችላለን nightmare ን ማለት ነው። እና ሌላም ደግሞ ያው ያለንበት ሁኔታ፣ ቅድም emotional state ኦቻችን አይደለም፣ በጣም የተጨነቅንበት የተከፋንበት ሰዓት ላይ nightmare ን ልናይ እንችላለን።
በጣም common ነው by the way nightmare። አራት ህልም ብናይ ከአራቱ አንዱ ቅዠት ነው የሚሆነው። ለዛ ነው ቅዠት ነው ያሉሽ።
Common ነው የሚሆነው ማለት ነው። እና ያው ሊፈጠር ይችላል፣ ግን በሽታ የሚሆንበት time አለ። እንደውም ስም ወጥቶለት nightmare disorder ተብሎ በሽታ የሚሆንበት ጊዜ አለ። በሽታ የሚሆነው መቼ ነው? አንደኛ የዕለት ከዕለት እንቅስቃሴዎቻችን affect ማድረግ ይጀምራል። Even እንቅልፍን እንፈራለን። ስለዚህ አንተኛም። ስለዚህ ድካም ይመጣል። Normal activity ማድረግ አንችልም። ከዛ ውጭ ደግሞ እንደ definition ተቀምጧል። ቢያንስ በሳምንት ከአንድና ከዛ በላይ ቅዠቶችን ማየት ከጀመረ ሕክምና ያስፈልገዋል ማለት ነው። የዛኔ የጤና ባለሙያዎች ጋር፣ psychiatrist ጋር ወይም therapist ጋር ሂደን መታከም ይኖርብናል። ያው ብዙ ነገሮችን ስለሚያቃውስብን ማለት ነው።
ስለዚህ ይሄ ህልም ተፈርቶ ሳይተኛ ይታደር የሚለውን nightmare like ወደ ህይወታችንን በጣም affect የሚያደርገው ከሆነ ሕክምና ያስፈልገው ነው ማለት ነው።
ሕክምና ያስፈልገዋል።
አንዳንዴ ደግሞ እንዴት ነው ህልም ይታይና ይረሳል። ቅድምም እያልን ነበር፣ ሁሉም ሰው ያያል ስለሚረሳው ነው እያልሽ ነበር በተደጋጋሚ የሚሉ። እና እኔ አሁን እረሳለሁ ማለት የሆነ ህልም እንዳየው አውቄ ጠዋት ስነሳ ግን በጭራሽ አላስታውሰውም። ማለት ህልም እንዳየሽ ታውቂያለሽ፣ ግን ለመንገር ምናምን እየፈለግሽ አታውቂውም፣ ትረሺዋለሽ። እና ለምንድነው ህልም የሚረሳ?
እንግዲህ ከጥናቶች የተገኘው ነገር ምንድን ነው? ከምናየው አሁን ለምሳሌ እኔና ቲጂ ብንኖር half አንዳችን ህልም በሳምንት አንዱን ህልማችንን እናስታውሳለን ተብሎ ነው የሚታሰበው። ግን ያ ማለት ምንድን ነው? Like 20% የመርሳት ነገር አለ። 100 ሰው ደግሞ ህልም ቢያይ 20ው ይረሳዋል ህልሙን ማለት ነው። ይሄ normal ነው፣ normal condition ነው። ግን ምን ሲሆን በጣም እናስታውሳለን ህልም የሚያስታውሱ ሰዎች ምን አይነት ናቸው ብለን ስናይ ግን ለምሳሌ ህልም የሚታየው REM stage ላይ ነው አለን አደለ? ስለዚህ ይሄ አይናቸው በጣም እየተንቀሳቀሰ ሰዎችን ወዲያው ብንቀሰቅሳቸው እና ህልማቸውን ብንጠይቃቸው በደንብ ያስታውሱታል ማለት ነው። ወይም ደግሞ ልክ አይናቸው በጣም የሚንቀሳቀስበት stage ን አልፈው ወዲያው ብንቀሰቅሳቸው በጣም ያስታውሱታል ማለት ነው። ስለዚህ አንዱ ነገር ይሄ ነው። ሌላው ከ personality ም ጋር ይገናኛል። ይሄ ወደ ውስጣቸው ብዙ የሚያብሰለስሉ፣ ወደ ውስጣቸው የሚያዩ ሰዎች ህልምን የማስታወስ ችሎታቸው በጣም ከፍ ያለ ነው የሚሆነው።
Introvert ኦች ማለት ነው።
Introvert ኦች በጣም ህልምን የማስታወስ ችሎታቸው ከፍ ያለ ነው የሚሆነው። ሌላው ደግሞ culture ህልም በጣም ጥሩ ነው። ይሄ ባህላችን አለ አይደለ? ህልም ይፈታልሽ። ይሄ ጧት ጧት ስትነሺ ስለ ህልም የሚወራበት በደንብ ባህል እንደኛ የሆነ ሰው ደግሞ ህልሙን የማስታወስ እድሉ ከፍ ያለ ነው። እና ይሄ new experience ኦችን የሚያምን፣ እንዴት ነው፣ አዳዲስ ነገሮችን መሞከር የሚወድ ሰው ምናምን ህልሙን የማስታወስ ነገሩ ከፍ ያለ ነው። ምክንያቱም ቅድም ህልም እንዳልሽው እንጀራ የሆነው ነገር ወረቀት ሊሆን ይችላል አይደል? ይሄንን ነገር fascinate ሊያደርግሽ ይገባሉ። ይሄ ያለ አይደለ አዲስ adventure ነው ብሎ የሚያስብ አይነት ሰው ያስታውሳቸዋል እነሱን ህልሞቹን ማለት ነው። ከስሜት ጋር በጣም የተቆራኘ ሲሆን ህልም፣ ይሄ emotion የምንላቸው አለ አይደለ? በጣም ለምሳሌ የሚያናድደን አይነት ነገር ካየን አንረሳው፣ ወይም ደግሞ በጣም የምንፈራው ነገር ካየን አንረሳው፣ ወይም በጣም የምንወደውን ሰው ካየነው በህልማችን ምናምን አንረሳም እሱን ማለት ነው። ስለዚህ strong ከሆነ feeling ጋር የተገናኘን ነገር፣ ከስሜት ጋር የተገናኘን ነገር ብዙ ጊዜ አንረሳም ማለት ነው። ስለዚህ ይሄ ነው። ሌላው እንድንረሳ የሚያደርጉን ቅድም ያነሳናቸው ህመሞች ካሉ፣ ህመምን ባይሆን ለምሳሌ እንቅልፍን ገፍቶ መተኛት ብለናል አይደለ? እነዚህ REM ላይ ያለውን ነገር ስለሚያዛቡት ብናይም ይሄ ጥርት ያለ ህልም አይተን እንድናስታውስ አያደርጉም ማለት ነው።
ሲግመንድ ፍሮይድ ደግሞ እዚህ ጋር ምን ይላል? ተመልሼ እሱ ጋር መጣ። ስለሚያሳፍረን ነው የምንረሳው የሚለው ነገር አለ። እና የሆነም በጣም የሚያሳፍር ህልም ካየን እንዳልነው ህልም ውስጥ logic የለም፣ illogical ነን፣ ብዙ ችግር የለውም። አንደኛ ወደ symbol ቀይሮልን symbolize ስለሚሆን ስንነሳ የምናስታውሰው ምልክቱን ሊሆን ይችላል። ሁለተኛ ግን ሌላ የሚጠቀመው mechanism የሚለው አይምሯችን ይደብቀዋል። በጣም የሚያሳፍር ነገር ካየን ስለሚደብቀን ጠዋት ስንነሳ እናስታውሰውም የሚል ደግሞ theory አንስቶ ነበረ ሲግመንድ ፍሮይድ ማለት ነው።
እዚህ ጋር እንደውም ሚሉ ቅድም mention ሳላረገው nightmare አሁን አንደኛው ከስሜት ጋር የሚገናኝ ነው አይደለ? በጣም ፍርሃት ጋር የሚገናኝ ነገር ነው። እና commonly nightmare ህጻናቶች ላይ ነው happen የሚያደርገው አይደለ? ከ3 ዓመት እስከ 6 ዓመት ጋር commonly እናየዋለን። ለምንድን ነው እንደዛ የሚሆነው? ልጆች ፍርሃትን እንዲለማመዱት ነው ብሎ ነው የሚያስበው ሳይንስ። ከዛም ውጭ ጾታዊ ህልሞች አሉ አይደለ? Especially ወንዶች ላይ ልጅ እያሉ 11 12 ዓመት እያሉ experience ያደርጉታል። እሱንም ከምንድ ጋር ነው የሚያገናኘው? ልጆች sexual ነገርን early develop እንዲያደርጉ፣ ስሜቱ እንዲያሳድጉ happen የሚያደርግ ነገር ነው ተብሎ ነው የሚታሰበው ማለት ነው። ስለዚህ አሁን ይሄ የሚያስጨንቁ ህልሞች ወይም ደግሞ ቅዠቶች መጥፎ አይደሉም፣ completely መጥፎ ናቸው አይልም። ግን ደግሞ በጣም ሲበዛ ወደ በሽታ ሲሆን ደግሞ መጠንቀቅ እንዳለብን ነው የሚያሳየው ማለት ነው።
ሳይንሱ እንደሱ ሲል በእኛ ባህልም በሃይማኖትም ደግሞ በጣም እንደ መጥፎ ነገር ነው የሚታሰበው። ያው nature እንደሆነ accept ያደርገዋል። ባህላችንም ሃይማኖትም ተፈጥሮ እንደሆነና ሊከሰት እንደሚችል እንትን ይሰጠዋል፣ እውቅና ይሰጠዋል። ነገር ግን እነዚህ ነገሮች በተደጋጋሚ የሚከሰቱባቸው ሰዎች ካሉ ደግሞ ማታ በጣም ውሃ ጠጥታችሁ አትተኙ ይባላል። ምግብ በጣም ጠግባችሁ በልታችሁ አትተኙ። ምክንያቱም በተደጋጋሚ ካለ ከርኩስ መንፈስ ጋር ብቻ ሳይሆን ማለት አንዳንዴ እንደ ፈተና ይታሰባል።
የሚገናኘው
ከጸሎት እንዳትደናቀፊ ወይም ቤተክርስቲያን እንዳትሄጂ ተብሎ ይታሰባል። ግን nature እንደሆነ ደግሞ ይታመናል። ተፈጥሮ ነው፣ የሚከሰት ነገር እንደሆነም ይታመናል። ነገር ግን ብዙ ጊዜ ስለማይፈቀድ አይደል፣ እንደዚህ አይነት ነገሮች ከተከሰቱ በኦርቶዶክስ ቤተክርስቲያን ለምሳሌ ወደ ቤተክርስቲያን መሄድ መግባት ስለማይፈቀድ ከነዚህ ነገሮች ከጸሎት እንዳትታቀቢ ተብሎ ያው ውሃ በጣም አብዝታችሁ አትጠጡ፣ ማታ በተለይ ደግሞ መነኮሳት ላይ ሲሆን ማለት ነው፣ ምግብ በጣም አብዝታችሁ አትመገቡ፣ እንደዚህ አይነት ፈተና ላይ እንዳትወድቁ የሚባልም ነገር አለ። ያው ሁለቱንም side ማሳየት አለብን በሚል ነው ይሄንን ለማንሳት የፈለግኩት። ሌላ ማንሳት የምፈልገው አንዳንዴ ህልም እያለማችሁ ግን ህልም እንደሆነ ህልም ነው ችግር የለውም ብላችሁ ራሳችሁን አረጋግታችሁ የምታውቁ ይመስለኛል። እኔ አጋጥሞኝ ያውቃል። እያያችሁ በቃ እንደምትነቁና የሆነ ሰዓት ይሄ ነገር እንደሚያልቅ ታውቃላችሁ አይነት ነገር፣ even ደስ የሚል ነገርም ሆኖ ውይ ህልም እኮ ነው ምናምን ብዬ አስቤ አውቃለሁ። እና በሳይንሱ lucid dreaming ይሉታል። እና እንዴት ነው ሳይንሱ explain የሚያደርገው? ጥቅምስ አለው ወይ?
እሺ፣ ስለዚህ አሁን lucid dream ማለት ያው ብሩኪ እንዳለችው ነው፣ እያለምን መሆኑን ማወቅ ማለት ነው። እና ያው ህልማችን አስደሳች ሊሆን ይችላል፣ የሚያስከፋ ሊሆን ይችላል፣ ግን መረጋጋት እንችላለን። ለምን? ህልም እንደሆነ ስለምናውቅ ማለት ነው። So lucid dreaming በጣም benefit አለው፣ ጥቅም አለው ተብሎ ይታሰባል። Especially ቅዠት የሚያስቸግራቸው ሰዎች፣ PTSD አይደለ፣ በጣም አሁን ላይ በጣም ችግር እየሆነ የመጣ ነገር ነው። ለምን? Experience ኡን ያለፈውን መጥፎ ጠባሳ በህልማቸው ላይ መኖር በጣም ከባድ ነው። እና እንደዚህ አይነት ሰዎች ልክ እንደ ሕክምና የሚጠቀሙበታል። ለምን? Lucid dreaming ካላቸው የሚያስጨንቃቸው ነገር ቢኖርም ያውቁታል፣ ራሳቸውን ማረጋጋት ይችላሉ ማለት ነው። ከዛ ውጭ lucid dreaming የሚጠቅመው ምንድን ነው? Cognitive function ን፣ ይሄ ማለት ማሰብ፣ ማሰላሰል፣ ማስታወስ፣ ነገሮችን ማቀናጀት፣ እሱን ክህሎት በጣም እየጨመረ ነው ተብሎ ይታሰባል ማለት ነው። ሌላ ደግሞ ከስሜት ጋር አይደለ emotional therapy ም አለው ተብሎ ነው የሚታሰበው። እና ለምን happen አደረገ? ያው እንግዲህ lucid dreaming ማለት ሰውየው ተኝቷልም at the same time ደግሞ ነቅቷልም ማለት ነው አይደለ? እና ቅድም transition ኦች አሉ ብለናል። ባለፈው episode ኣችን ላይ ገብተው ቢያዩት ሰው ልክ ሲገባ መጀመሪያ ቀስ ያለ እንቅልፍ ይኖራል፣ ከዛ deep እንቅልፍ ይኖራል፣ ከዛ REM ላይ ነው የሚገባው። እና ሲሄድ ከአንዱ ወደ አንዱ phase ሲሄድ ቁርጥ ያለ ነገር አይደለም አይደለ? ሁለቱም አንድ ላይ የሚሆኑበት phase ይኖራል፣ transition phase ማለት ነው። ስለዚህ እዛኛው ላይ ሰውየው ከመተኛት ወደ መንቃት ሲመጣ የሚኖረው phase አብሮ interrupt የሚያደርግበት time ነው ማለት ነው። እና እንደውም currently westerns ላይ lucid dreaming ን ለማምጣት የተለያዩ ነገሮችን እያደረጉ ነው። Device ሁላ ሰርተዋል። መሳሪያዎችን lucid dreaming ን ለማምጣት የሚረዷቸው መሳሪያዎችን ሰርተዋል። ከተኙ በኋላ ለምሳሌ 5 ሰዓት ብቻ ይተኙና ከዛ alarm ሞልተው ተነስተው ምን እንዳለሙ አስበው ጽፈው ይተኛሉ። ወይም ደግሞ affirmation ይጠቀማሉ። አሁን ልተኛ ነው፣ ስተኛ ህልም ይታየኛል፣ ህልሜን አስታውሳለሁ፣ እያለምኩ መሆኑን አስታውሳለሁ እያሉ እንደዚህ እንደዚህ የሚያደርጉት ነገር አለ። Sleep hygiene ኣቸውን መጠቀም ለምን? Cognitive function ወይም ጥቅም አለው ተብሎ ስለሚታሰብ ማለት ነው lucid dreaming። ከዛ ውጭ ግን potential risk ኦች አሉት ተብሏል። ግን it's not አሁን ላይ ተጠንቶ ያለቀ ነገር አይደለም። የራሱ የሆነ መጥፎ ነገር ሊያመጣ ይችላል ተብሎ ይታሰባል። አንደኛው ምንድነው? Sleep paralysis። ተኝታችሁ አሁን ወይም like የሚያስጨንቅ ህልም አይታችሁ ማውራት ወይም የሆነ ነገር ማድረግ ፈልጋችሁ ሰውነታችሁ አልታዘዝ ብሏችሁ ያውቃል? ያ እሱ sleep paralysis ይባላል። Sleep paralysis ም ልክ በዚህኛው phase ላይ ነው የሚኖረው፣ lucid dreaming ላይ ማለት ሰውየው ከተኛበት ለመንቃት ሲኖር ሲያስብ ሁለቱ part ኦች transition ላይ ነው የሚፈጠረው። ሰውየው ተኝቷልም ነቅቷልም፣ so ሰውነቱ ማንቀሳቀስ አይችልም። ስለዚህ ለ sleep paralysis ያጋልጣል ተብሎ ይታሰባል። ሁለተኛው ደግሞ የአእምሮ እክል ወይም ደግሞ የአእምሮ መረበሽ ያለባቸው ሰዎች lucid dreaming ሲኖራቸው ግራ መጋባት ውስጥ ይገባሉ። ምንድን ነው፣ እየቃዠው ነው፣ ምን ተፈጥሮ ነው፣ ጭንቀት ውስጥ ይከታቸዋል። ስለዚህ እሱ ልክ እንደ potential risk ይወሰዳል ማለት ነው። በሶስተኛ ደረጃ ደግሞ lucid ቅድም አሁን dream ሲኖር ጭንቅላታችን more activity ይኖረዋል ብለናል አይደለ? Lucid dream ደግሞ ሲኖር over active ይሆናል። ስለዚህ ጠዋት ሲነሳ ሰውየው የድካም ስሜት፣ የእንቅልፍ quality የመዛባት ነገር ያመጣል ተብሎ ይታሰባል። ግን still እየተጠና ያለ ነገር ነው፣ የተረጋገጠ ነገር አይደለም። ግን overall ግን benefit ኡ በጣም ያመዘነ ስለሆነ ሰዎች እንደውም መሳሪያዎችን እስከ መስራት ድረስ፣ ራሳቸውን እስከ ማለማመድ ድረስ እየደረሱበት ያለ ሁኔታ ነው ያለው።
Actually እንደዚህ አይነት እንትንን Inception የሚለው ፊልም ላይ በደንብ የምናየው አለ አይደለ? በህልም ላይ ህልም ማየት፣ ከዛ በኋላ ይሄ ሁለት step ሶስት step ነቅተሽ አይ በህልሜ ነው ህልም ያየሁት ብለሽ ድጋሚ ደግሞ ህልም ውስጥ መሆን፣ እንደዚህ እንደዚህ አይነት ነገሮችም አሉ። አሁን ግን ቲጂ ስታወሪ ከነበረው አንጻር ሌላ እየተሰራ ያለ ነገር ምንድን ነው? Dream incubation therapy የሚባል ደግሞ እየመጣ ያለ ነገር ነው። ምክንያቱም ህልም ችግሮችን ለመፍታት ይጠቅመናል አልን አደለ? ወይም ደግሞ creative ለመሆን የሚጠቅመናል እያልን ነው። እና even ለማከም፣ ጭንቀትን ለማከም፣ ይሄ ከአደጋ ጋር በተያያዘ PTSD ለማከም ይጠቅመናል እያልን ስለሆነ dream ን incubate ማድረግ እኛ የምንፈልገውን ነገር ማየት እንደማለት ማለት ነው። እሱ እየተሰራ ነው። ስለዚህ እንዴት ነው የሚሰራው? ቅድም ብሩክ ያለችው አንቺም ስታነሺው የነበረው subconscious mind ኣችንን prime ማድረግ ነው። ስለዚህ እሱም ማለማመድ፣ ያን የምናደርገው ምንድን ነው? ልንፈታው ስላሰብነው ችግር በደንብ ማሰብ ማለት ነው። ከመተኛታችን በፊት በደንብ ማሰብ፣ ከዛ እንዲያግዘን ደግሞ ምስሎችን፣ ድምፆችን፣ ቪዲዮችን፣ ከዛ ጋር የተገናኙ ነገሮችን ማየት። ስለዚህ እሱን አድርገን መተኛት ማለት ነው። ስለዚህ እሱን more በውናችን ልንፈታ ያልቻልናቸውን ችግሮች ይፈታል ተብሎ እየተጠና ያለ ነገር ነው ማለት ነው። እና እሱን እንዲፈታልን አንድ እያደረግን ያለነው ነገር ምንድን ነው? Sleep journal ኦችን መያዝ፣ ሰርቷል አልሰራም የሚለውን ነገር ማለት ነው ለማየት እነሱን ማድረግ፣ ሪፖርት በደንብ ማድረግ፣ እንደዚህ እያደረጉ አሁን ሰዎች ራሱ individually ቤታቸውም እየሞከሩት ያለው ነገር ነው። ቀን ላይ የሆነ ችግር ቢያጋጥምሽ አንዳንዴ እንዴት እንደምትፈቺው ግራ የገባሽ ነገር ይኖራል አይደል? ቀላል ሊሆን ይችላል፣ ግን መንገዱ ያልታየሽ ነገር ሊኖር ይችላል። እና እዛ ላይ አተኩሮ በደንብ ማሰብና ይህንን አድርጎ መተኛት ህልምሽ ላይ ፈተሹ okay እንደዚህ ባረገው ለካ ይቀላል አይነት ነገር ብለን እንድንነሳ ያደርጋል ማለት ነው። Limitation ኑ የዚህ ነገር ምንድን ነው? Subjective ነው አይደል? ህልም ቅድም እንዳልነው subjective ነው። ስለዚህ ያ ማለት ለሁሉም ሰው conclude አድርገን ሁላችሁም ተጠቀሙ ለሁሉም ሰው ይሰራል ማለት አንችልበትም ማለት ነው እንጂ አንድ ጥቅሙ ይሄ ነው ማለት ነው። እየተሰራ ያለው ነገር ይሄ ነው። ከእንቅልፍ ጋር በተገናኘ ይሄ sleep terror ም ይሁን nightmare ም ላይ ይሁን በጣም የሚያስቸግራቸው ሰዎች ቅድም ካልሽው ከሕክምና በተጨማሪ ምን ማድረግ ይችላሉ ቤት ውስጥ የሚለውን ነገር ብናወራው ማለት ነው። ቤት ውስጥ ምን መደረግ ይችላል? አንደኛ እንቅልፍ ከመተኛታቸው በፊት ይሄ ራሳቸውን በደንብ ማረጋጋት አለ አይደለ? መተንፈስ ካለባቸው ወደ ውስጥ አየር ሳብ እያደረጉ መተንፈስ ይኖርባቸዋል። ልክ ሊተኙ ሲሉ የሚያስጨንቅ ነገር አለማየት፣ screen time ኦችን መቀነስ አለ አይደል? ሞባይላችን ላይ ስናየው እንትና እንደዚህ ሆነ እንደዚህ ሆነ የሚለውን የሚያስጨንቁ ነገሮችን avoid ማድረግ፣ ከዛ positive ነገር ላይ ማተኮር። ለምሳሌ ቀን ብዙ ችግር አጋጥሞን ብናድር I mean ብንውል ማታ ላይ ግን ይሄ አይፈታም በቃ እኔ ከዚህ ችግር አልወጣም ምናምን የሚሉትን ስሜቶች አስቀምጠን ሊፈታ ይችላል፣ መንገድ ሊኖረው ይችላል እያልን ማደር። ምክንያቱም ያንን ነገር ለማድረግ ህልማችን ላይ ይሄ የሚያስጨንቀንን ነገር እንዲቀንስልን ያደርጋል ማለት ነው።
መፍትሄም ልናገኝበት
መፍትሄ ደግሞ በ dream incubation በኩል ስንሄድ አዎ መፍትሄም ልናገኝበት ይቻላል። እና ስለዚህ እሱን መለማመድ። ሌላው ደግሞ ስንነሳ ቅድም እንዳልነው ይሄ dream journal ኣችንን መያዝ፣ ምንድን ያየሁት እያልን ማለት ነው። በእርግጥ ከሃይማኖት አንጻር ብሩኪ በደንብ እዚህ ጋር ትነግረናለች።
በሃይማኖት እንግዲህ እንዳልሽው ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሶስት ነው የሚከፈለው ህልም። አንዳንዱ ያው ከእግዚአብሔር የሚመጣ አለ፣ ልክ ቅድም የዮሴፍ ህልም ብለን ያልነው አለ። ከዛ ከሰይጣን ለፈተና የሚመጡ ህልሞች አሉ ተብሎ ይታሰባል። ሌላው ሶስተኛው ግን እዚህ ጋር ማንሳት የምንፈልገው ከምኞት ወይም ከሰው ባህሪ ከተፈጥሯችን የሚመጡ ህልሞች አሉ ተብሎ ይታሰባል። ያው ከምኞት ግልጽ ነው አይደለም? ሰው የሚመኘውን ነገር ያሰበውን ነገር ያያል ነው። ሌላኛው ግን ምንድነው ሰው ሲሰራ ከአራት ባህሪያተ ስጋና ከሶስት ባህሪያተ ነፍስ ተሰርቷል ይባላል። እና ከባህሪያተ ስጋ የምንላቸው አራቱ እሳት አለ፣ ውሃ አለ፣ ንፋስና መሬት ናቸው። እና የሚያይልባቸው ወቅቶች አሉ ይላሉ። እና ልክ ለምሳሌ የእሳት ባህሪው በጣም በሚያይልበት ወቅት ሰው ምን ያያል? በቃ እሳት ውስጥ ሲራመድ፣ እሳት ሲያቃጥለው እንደዚህ አይነት ህልሞችን ያያል። የንፋስ ባህሪው በጣም በሚያይልበት ወቅት ደግሞ ንፋስ ሲወስደው ሊሆን ይችላል። እንደዚህ አይነት ነገሮችን ደግሞ በጣም ያያል። ያው ውሃ ሲሆን ደግሞ ውሃ ሲወስደው፣ መሬት ሲሆን ሲቀበር፣ ሲሞት ሊያይ ይችላል ማለት ነው። እና ከዚህም አንጻር ይታያል በሃይማኖት አንጻር።
ስለዚህ ያው በዚህም ባህሪ በዚህም ብናየው እንዲህ explain ይደረጋል። በሳይንሱም አንጻር ደግሞ ያሰብነውን ነገር የማየት ነገር አለን። ስለዚህ ያሰብናቸውን ነገሮች ወደ መልካም ብንቀይራቸው ጥሩ ህልም የማየታችን ነገር ከፍ ያለ ይሆናል ማለት ነው። ጥሩ ህልም ደግሞ ቅድም እንዳወራነው በደንብ እዚህ ጋር መናገር የምንፈልገው ጥሩ ህልም ማየት ደግሞ የማሰብ ችሎታችንን ይጨምራል አይደል? ችግርን የመፍታት ነገራችንን ይጨምራል። ይሄ የመፍጠር ችሎታችንን ይጨምርልናል። ስለዚህ ይህ ሁሉ ጥቅም ይኖረዋል።
ያው ችግሩ አሁን ላይ good news is the bad news የሚባል ነገር አለ። ጥሩ ዜና ይዘሽ ከመጣሽ አይታይም። Bad news ሲሆን ግን እንዲሆነ እንዲተከሰተ፣ የሆነ ሰው ክፉ ነገር ደረሰበት፣ ይሄ በቃ የማይታሰቡ ነገሮች፣ ከባህል የወጡ ነገሮች ሲሆኑ ሰው የማየት tendency ው በጣም ከፍተኛ ነው። ቀን በስራ ነው የሚያሳልፈው ሰው፣ ማታ ላይ ነው ብዙ ጊዜ ይሄን ነገር የሚያየው። እና ይሄንን ካየን በኋላ ደግሞ ብዙ ጊዜ የምንተኛው እንቅልፍ በቅዠት የተሞላ ነው የሚሆነው ማለት ነው። ስለዚህ እነዚህን ነገሮች ማቆም ይኖርብናል፣ ሰላማዊ ህልም ለማየት ከፈለግን ማለት ነው። ስለዚህ ህልም ላይ ያለንን ፕሮግራም ዛሬ በዚህ አጠናቀናል። አብራችን ስለቆያችሁ በጣም እናመሰግናለን። ቻናላችንን subscribe ማድረግ አይርሱ። ፕሮግራማችንን ከወደዳችሁት share አድርጉት። ለሌሎች ለብዙዎች ሰዎች እንዲደርስ comment ማድረግም አትርሱ። ሀሳባችሁን አካፍሉን። በሚቀጥለው ፕሮግራማችን እስከምንገናኝ ድረስ ቸር እንሰንብት።